ጤና ይስጥልን፣ እንደምን ዋላችሁ። ተወዳጁና በጉጉት የምትጠብቁት ከአባይ ጓዳ እነሆ ተጀምሯል። ከአባይ ጓዳ ጓዳዎችን እየበረበረ ምርጥ ምርጥ መረጃዎችን ወደ እናንተ በማድረስ ለ2 ሰዓት ቆይታውን ከእናንተ ጋር ያደርጋል። ሁላችሁም እንደምታውቁት በዚህ ፕሮግራም የአረብ መገናኛ ብዙሃን ስለ ኢትዮጵያ በተለይም ስለ ህዳሴው ግድባችን ምን አሉ፣ ምንስ ጻፉ የሚለውን ጉዳይ ዳሰሳ በማድረግ ወደ እናንተ የምናደርሰው ልዩ ፕሮግራማችን መሆኑ ይታወቃል። እንደምታውቁት አባይ ጓዳው ሰፊ እንደመሆኑ መጠን በርካታ ፈርጀ ብዙ የሆኑ ጉዳዮችን እያነሳሳን ከእናንተ ከውድ አድማጮቻችን ጋር እየተወያየን ለ2 ሰዓት ያህል አብረን እንቆያለን። በዚህ ከአባይ ጓዳ ዝግጅታችን እንደተለመደው ሁለት አይነት ምዕራፎች ይኖሩናል። የመጀመሪያው ምዕራፍ የሳምንቱን አበይት ክስተቶችና በአጠቃላይ በኢትዮጵያና በህዳሴው ግድብ ዙሪያ የተጻፉ የዕለቱን ዋና ዋና መረጃዎች የምናቀርብበት ክፍለ ጊዜ ሲሆን፣ በሁለተኛው ምዕራፍ ደግሞ ከዕለቱ አበይት ክስተቶች ወይም ከሳምንቱ ዜናዎች በመነሳት ውይይት የምናደርግበት ዝግጅትም ይኖረናል። ስለዚህ በዚህ የሳምንቱን አበይት ክንውኖችና ሌሎች ከወንዛችን ከህልውናችንና ከማንነታችን ጋር የማይነጠለውን የአባይን ወንዝና የተለያዩ ሀሳቦችን በወንዝኛ ቋንቋ እያነሳሳን አብረን የምንቆይ ነው የሚሆነው። እንግዲህ እንደምታውቁት የኢትዮጵያ ህዳሴ ግድብ ሁለተኛው የኃይል ማመንጨቱን ተከትሎና ሶስተኛው ዙር ሙሌት በስኬት መጠናቀቁን ተከትሎ የተለያዩ ጉዳዮች እየተነሱ ነው። ከዚህ ከኢትዮጵያ ህዳሴ ግድብ ጋር በተያያዘ እንግዲህ ሰሞኑን እንደምንመለከታቸው ከኢትዮ ሱዳን ድንበር ጋር በተያያዘ የተለያዩ ሀሳቦች እየተነሱ ነው። እነዚህ ሀሳቦች በነገራችን ላይ አንዳንዴ እንግዲህ ምናልባት በሁለቱ ሀገሮች መካከል ጦርነት ሊያስነሱ ይችሉ ይሆን የሚሉ ጥርጣሬዎችንም የያዙ የተለያዩ ሀሳቦች እየተንጸባረቁ ያለበት ሁኔታ ነው ያለው። በተለይ ደግሞ በሰሜኑ የሀገራችን ክፍል በህወሀት፣ በአሸባሪ ህወሀት መካከልና በእኛ በመከላከያ ሰራዊት መካከል የሰላም ጥሪውን አልቀበልም ብለው ህወሀቶች ጦርነቱን ከጀመሩት ጊዜ ጀምሮ በሰሜኑ የሀገራችን ክፍል ከፍተኛ ውጥረት አለ። ይህ ውጥረት እንግዲህ እነማን እነማንን ሊያነካካ ይችል ይሆን የሚል ከፍተኛ የሆነ ስጋት አለ። ምክንያቱም ይህ ጦርነት እንግዲህ በኢትዮጵያና በህወሀት ብቻ ተወጥሮ ወይም ተወስኖ የሚቀር ላይሆን ይችላል። ጎረቤት ሀገሮችንም አብሮ ሊያነካካ ይችላል ተብሎ ከፍተኛ ስጋት አለ። ይህ ስጋት እንግዲህ እንደሚታወቀው በተለያዩ ሁኔታዎች ነው እንግዲህ ስጋት የመጣበት ምክንያት። ምናልባት እንግዲህ የተለያዩ በተለይ እንደነ ሳምሪ የተባሉ የአሸባሪ ቡድኑ ክንፎች በሱዳን የተለያዩ ስልጠናዎችንም እየወሰዱ ስለሆነ ይሄ ስልጠና እንግዲህ በኢትዮጵያ ላይ በህልውና ላይ ሊዘምት ወይም ደግሞ ያነጣጠረ ጥንት ማነው ስልጠና ስለሆነ እየተሰጠ ያለ፣ ይህ ጦርነት በሁለቱ ሀገሮች ብቻ፣ በሁለቱ ኃይሎች ብቻ ተወስኖ የሚቀር አይደለም። ምናልባት በሱዳን፣ በኤርትራ እና ሶማሊያንም ጅቡቲንም እና ግብፅንም ሊያነካካ ይችላል የሚል ስጋት አለ። ይሄ እንግዲህ እስከምን ድረስ ነው ሊሄድ የሚችለው? በተለይ ደግሞ በሱዳንና በኢትዮጵያ መካከል አሁን ሰሞኑን ከዚህ ከ2 ቀን ከ3 ቀን በፊት የምንመለከታቸው ነገሮች ሱዳን አካባቢ እየሸሹ ወደ ሱዳን የሚሄዱ የህወሓት ታጣቂዎችን መሳሪያቸውን እየተቀበሉ በአንድ ቦታ እያጎሯቸው ነው የሚል መረጃም አለ። ምናልባት እነዚህን በአንድ ላይ ከሰበሰቡ በኋላ ለኢትዮጵያ መንግስት አሳልፎ በመስጠት ከኢትዮጵያ ጋር ያላቸውን ግንኙነት ለማለሳለስ ይሞክራሉ ተብሎም ይጠበቃል ነው እየተባለ ያለው። ከዚህ ጋር ተያይዞ ምናልባት እንግዲህ ሱዳን ባለፉት 2 ዓመታት ላይ የኔ መሬቶች ናቸው፣ ኢትዮጵያ ከ26 እና ከ27 ዓመት በፊት ወስዳብኝ ነው እንጂ የእኛ መሬት ነው ብለው በኃይል ወረው የያዟቸውን አካባቢዎች በተመለከተ እነሱንስ ሁኔታቸው እንዴት ነው የሚሆነው? እነሱን ለማስመለስ አንዳንድ እንቅስቃሴዎች አሉ የሚባል ነገርም አለ። እንግዲህ ምናልባት ይሄ ጉዳይ የሚቀጥል ከሆነ በኢትዮጵያና በሱዳን መካከል ያለው ግንኙነት እስከምን ደረጃ ሊሄድ ይችላል የሚለው ትንሽ አጠያቂ እየሆነ የመጣበት ሁኔታ ነው ያለው። ሌላው በዚህ ጉዳይ ላይ እንግዲህ በሰፊው የምንመለስበት ነው የሚሆነው። ምክንያቱም ይሄ ጉዳይ በኢትዮጵያና በኤርትራ ወይም ደግሞ በኤርትራና በሱዳን ብቻ ተወስኖ የሚቀር ላይሆን ይችላል። አፋር ሲነካ ጅቡቲ አካባቢ ያሉ ነገሮችም የመነካካት ነገር አላቸውና ቀጣናዊ የሆነ ትርምስ ያመጣል የሚል ስጋት አለ ነው። እንግዲህ ከዚህ ጋር ተያይዞ የተለያዩ መረጃዎችን ወደ እናንተ የምናደርስ ነው የሚሆነው። ሌላው ሰሞኑን በዚህ ሳምንት ከተነሱ ነጥቦች መካከል የአሜሪካ መንግስት ላደራድር ልመጣ ነው የሚል ሌላ ጥያቄ አንስቷል።
እንደምናውቀው ባለፈው የአሜሪካ በዚህ በምስራቅ አፍሪካ፣ በአፍሪካ ቀንድ የአሜሪካ ልዩ መልእክተኛ የሆኑት ማይክ ሀመር ለ9 ቀን አካባቢ በቀጣናችን ሲዘዋወሩ ቆይተው ምንም አይነት ነገር፣ ተጨባጭ ነገር ሳናይ ወደ ሀገራቸው ተመልሰው ሄደዋል። የመጡትም ከኢትዮጵያ ህዳሴ ግድብ ጋር በተያያዘ እናደራድራለን የሚል ሀሳብ ይዘው የመጡ ቢሆንም ነገር ግን ከድርድሩ ጋር በተያያዘ አንድም ነገር ወይም ደግሞ ተጨባጭ የሆነ ነገር ሳንመለከት ነው የተመለሱት። እንግዲህ ከሳምንት በኋላ ደግሞ ተመልሰው ማይክ ሀመር ወደዚህ ይመጣሉ የሚልም ነገር አለ። ሲመጡ እንግዲህ እነሱ እንደሚሉት ከኢትዮጵያ ህዳሴ ግድብ ጋር በተያያዘ ለማደራደር ነው ወይስ ከሰሜኑ የሀገራችን ክፍል ጋር በተያያዘ ሌላ በኢትዮጵያ ላይ ጫና ለመፍጠር ነው የሚመጡት የሚለው ጥያቄ በደንብ ተነስቶ ማየት የሚገባን ጉዳይ ነው። እንግዲህ ከድርድሩ ጋር በተያያዘ ብዙ ሀገሮች እናደራድራለን ይላሉ። የአፍሪካ ህብረት በነገራችን ላይ የተሰጠው ኃላፊነት በእርግጥ የሁለት ሶስቱን ሀገሮች ለማደራደር ኃላፊነት የተሰጠው የአፍሪካ ህብረት ቢሆንም ሴኔጋል የአፍሪካ ህብረት መሪ ከሆነች ወዲህ ምንም አይነት እንቅስቃሴ እያደረገችም አይደለም ሴኔጋል። ምክንያቱ ምንድን ነው? ለምንድን ነው እንቅስቃሴ ያልተደረገው የሚለው ነገር እንዳለ ሆኖ ይህን ክፍተት ተጠቅሞ ደግሞ እንደ እነ ኢሚሬትስ ያሉ፣ እንደነ አሜሪካ ያሉ ሀገሮች ደግሞ እናደራድራለን የሚል አቋም አለ። ኢትዮጵያም ቢሆን ለድርድሩ ዝግጁ ነኝ ብላለች። ነገር ግን ድርድሩ መሆን ያለበት በአፍሪካ ህብረት አማካኝነት ነው ብላለች። ስለዚህ የአሜሪካም ሆነ የኢሚሬትስ አደራዳሪነት በኢትዮጵያ በኩል የአፍሪካ ህብረትን ፈቃድ ወይም ደግሞ ይሁንታ እስካላገኘ ድረስ በኢትዮጵያ በኩል ተቀባይነት እንደማይኖረው ሰሞኑን የኢትዮጵያ መንግስት በሰጠው መግለጫ ተመልክተናል። ስለዚህ ይህን ጉዳይም እንመለከተዋለን ማለት ነው። እንግዲህ የኢትዮ ሱዳንን የድንበር ውዝግብ ለመፍታት የቀረበ ጥያቄ በተመለከተ ሰሞኑን የደቡብ ሱዳን ፕሬዚደንት ሴልቫኪር የደህንነት አማካሪያቸውን ወደ ቀጣናችን ልከው፣ ኢትዮጵያም ሱዳንም ልከው በኢትዮጵያና በሱዳን መካከል ያለውን የድንበር ውዝግብ ለማደራደር ፈቃደኛ ነኝ ብለዋል። ኢትዮጵያም ይሄንን ጥያቄ ተቀብላለች። ነገር ግን ትንሽ ግራ እያጋባን ያለው ነገር ስለ ኢትዮ ሱዳን የድንበር ውዝግብ ለመነጋገር ከሆነ የሴልቫኪር የደህንነት አማካሪ ካይሮ የሄዱበት ምክንያት ለምንድን ነው ነው ወይስ የኢትዮጵያ ህዳሴ ግድብም እንዲሁ ሌላ አጀንዳ ሆኖ ሊነጋገሩበት ይችላሉ የሚል ነገር አለ። እንግዲህ ብዙ ጊዜ የግብጾች ጣልቃ ገብነት በብዙ ነገር እየተመለከትነው ነው። የሴልቫኪር የደህንነት አማካሪ ግብጽ መሄዳቸው በራሱ አንድ ጥያቄ አስነስቷል። የግብጽ የቆንስላ ጽሕፈት ቤትም እንደዚሁ ከሱዳን የዲሞክራሲ ፓርቲ ጋር ውይይት አድርገዋል፣ ለብቻቸው ማለት ነው። እንደገናም ደግሞ ሌሎች እንቅስቃሴዎችን፣ ጣልቃ ገብነቶችን እየተመለከትን ያለበት ሁኔታ ነው ያለው። ምናልባት ይሄ ጉዳይ እስከምን ደረጃ ነው ሊቀጥል የሚችለው የሚለውን ነገር እንመለከታለን። እንግዲህ መጨረሻ ላይ ዛሬ ከምናነሳቸው ነገሮች መካከል ግብጽና ህወሓት ምንና ምን ናቸው የሚል ነገር እናነሳለን። ምናልባት በዚህ ጉዳይ አድማጮቻችንም የተለያዩ መረጃዎች ካሏችሁ ልታደርሱን ትችላላችሁ። በእኛ በኩል ያሉትን መረጃዎች ወደ እናንተ እናደርሳለን። ግብጽና ህወሓት እንግዲህ በኢትዮጵያ በህወሓት ላይ እርምጃ መውሰድ ከጀመረች ጊዜ ጀምሮ የግብጽ ጣልቃ ገብነት በግልጽ ይታያል። ለህወሓት የሚያደርጉት የሚዲያ፣ የዲፕሎማሲ እና የፕሮፓጋንዳ ድጋፍ ቀላል አይደለም። የግብጽ ሚዲያዎች ጠዋት ማታ ስለ ህወሓት ነው የሚሰብኩት፣ ስለ ምርጥ ተዋጊዎቻቸው፣ በቅርብ ቀን አዲስ አበባን ይቆጣጠራሉ፣ ሰብአዊ ጥሰት ተደርጎባቸዋል፣ የትግራይ ህጻናት እየሞቱ ነው እና ሌሎች ሌሎች መረጃዎችን ነው የግብጽ ሚዲያዎች እያራገቡ ያሉት። ሰሞኑን ቢሆን በቀጥታ ከጌታቸው ረዳ ጋር በሚያደርጉት ግንኙነት መሰረት መረጃቸውን ቀጥታ ከጌታቸው ረዳ በመውሰድ በኢትዮጵያ ላይ ጫና ለማድረግ፣ የዓለም አቀፉ ማህበረሰብ በኢትዮጵያ ላይ ጫና እንዲያደርግባት የሚያስችሉ መረጃዎችንም የግብጽ ሚዲያዎች ሰሞኑን እየለቀቁ ያለበት ሁኔታ ነው ያለው። ሌላው እንግዲህ መረጃው በትክክል አልተረጋገጠም እንጂ የኢትዮጵያ መከላከያ ሰራዊት፣ በተለይ ደግሞ የአየር ኃይላችን በድምፀ ወያኔ በቴሌቪዥን ጣቢያ ላይ በወሰደው እርምጃ አማካኝነት የስርጭት በማቆሙ የተነሳ ይህ ድምፀ ወያኔ የተባለው የቴሌቪዥን ጣቢያ ግብጽ ላይ ስራውን ሊጀምር ነው የሚባል መረጃም አለ። እንግዲህ ይህን መረጃ እንደ መረጃነቱ እንከታተለዋለን፣ መረጃውን በደንብ ለማረጋገጥ ማለት ነው። ሌላው ይሄ አዲስ ነገር ላይሆን ይችላል። በነገራችን ላይ ትግራይ ቢልዓረቢ የሚባል አንድ ድረገጽም ከፍተው ግብጾች በአረበኛ የሚጽፍ፣ ትግራዮች የሚጽፉት አስመስለው ነገር ግን በአረበኛ የሚጽፍ አንድ ድረገጽ እንዳላቸውም እናውቃለን። ከዚህ በፊትም ስለዚህ ድረገጽ በደንብ ወደ እናንተ መረጃ አድርሰን ነበረ።
ሌላው ግብጽ ታደራድረን የሚል ጥያቄ አንስተው ነበረ። የአፍሪካ ህብረትን አንቀበልም፣ ነገር ግን ግብጽ ልታደራድረን ትችላለች ሲሉ እነ ጌታቸው ረዳ የሰጡትን መረጃም ከዚህ በፊት እናስታውሳለን። ሌላው ከዚህ ከተመታ አውሮፕላን ጋርና በሱዳን በኩል መጥቶ የኢትዮጵያ ሉዓላዊነትን ሲጥስ ተመቶ የወደቀው አውሮፕላንም ቢሆን ከግብጽ ጋር የሚያያይዛቸው ብዙ ነገሮች አሉ እየተባለ ነው። ከዚህ ሌላው ከህዳሴው ግድብ ግንባታ እንዲጓተት የግብጽ ባለስልጣናት እና ኢንቨስተሮች በጣም ከፍተኛ ስራ ሲሰሩ እንደነበረም እናስታውሳለን። እና ሌሎች ሌሎች በጣም በርካታ ነገሮችን እያነሳን ግብጽና ህወሓት ምንና ምን ናቸው የሚለውን መረጃ ከእናንተ ጋር ውይይት የምናደርግበት ትልቁ ርዕሳችን ዛሬ ይሄ ይሆናል ማለት ነው። እንግዲህ ለዛሬ የምናቀርባቸው ርዕሰ ጉዳዮቻችን እነዚህ ናቸው ማለት ነው። ለማንኛውም እኔ ኡመር መኮንን እና ጋዜጠኛ መሐመድ ሲራጅ ይህን ተወዳጁን ከአባይ ጓዳ አዘጋጅተን ይዘንላችሁ መጥተናል። ቴክኒኩን በመምራት አብሮን እስከ 9 ሰዓት የሚቆየው ሙጃሂድ ሐሚድ ነው። በዝግጅታችን ዙሪያ አስተያየት፣ ጥቆማ ወይም ጥያቄ ካላችሁ በስልክ ቁጥር በ011 554 33 16 ወይም በ011 554 33 19 ላይ ትደውሉን ትችላላችሁ። ለአጭር የስልክና የድምፅ መልእክት 6804ን ተጠቀሙ። በዩቲዩብ እና በፌስቡክ ከሬዲዮ በተጨማሪ ዝግጅታችንን ለመከታተል ለምትፈልጉ ደግሞ አዋሽ 90.7 ኤፍኤም ላይ ነው የምንገኘው። በቴሌግራምም ላይ እንዲሁ አዋሽ ኤፍኤም 90.7 ላይ ነው የምንገኘው። በቅድሚያ በመግቢያችን ላይ እንዳልነው የዛሬ የመነጋገሪያ ርዕሶቻችን ዋና ዋናዎቹ ማለት ነው። እንግዲህ እንደሚታወቀው ዘወትር ሰኞ፣ ሮብና አርብ በሚዲያ ዳሰሳ ፕሮግራማችን ላይ ካነሳናቸው ዋና ዋና ጉዳዮች በመምረጥ ወደ እናንተ የምናደርስበት ፕሮግራም ላይ ነው የምንገኘው። እንግዲህ ዛሬ ያው እንደሚታወቀው ከዚህ ከሰሜኑ የሀገራችን ጦርነት ጋር በተያያዘ ጦርነቱ በኢትዮጵያ መከላከያ ሰራዊትና በህወሓት አሸባሪ ቡድን መካከል ተወስኖ የሚቀር ነው ወይስ ሌሎች ሀገሮችንም ሊያነካካ ይችላል የሚል ጥያቄ እየተነሳ ስለሆነ ይህን ጉዳይ ከእናንተም ጋር አንድ ላይ ሆነን ልናዳብረው ስለፈለግን ነው ሀሳቡን ያነሳነው። ለማንኛውም ይህ ጦርነት እንግዲህ ከሱዳን ጋር በተለይ ደግሞ በኢትዮጵያና በሱዳን መካከል ያለውን ግንኙነት የበለጠ ያሻክረዋል ተብሎ ነው የተሰጋው። ለዚህም ምክንያት አለን። ምክንያቱ ምንድን ነው? ከዚህ በፊት ባለፉት 2 ዓመታት ጊዜ ውስጥ የሱዳን መንግስት የኢትዮጵያ በሰሜኑ የሀገራችን ክፍል ሕግ ለማስከበርና የህልውና ዘመቻ እያደረገች በነበረበት ጊዜ ይህንን አጋጣሚና ክፍተት በመጠቀም የኢትዮጵያ መንግስት የዛሬ 27ና 26 ዓመት አካባቢ የወረራቸው ቦታዎች ናቸው እንጂ ቦታዎቹ የኔ ናቸው በሚል ምክንያት የኢትዮጵያን መሬት ወርረው፣ ኢትዮጵያኖችን አባርረው፣ ለስደት ዳርገው፣ ንብረቶቻቸውን ዘርፈውና አቃጥለው መውረራቸው ይታወቃል። እና ምናልባት የምናስታውሰው በጊዜው እንዲያውም ስሜት ነኪ የሆነበት ምክንያት የሱዳን መንግስት በየጊዜው መግለጫ ይሰጥ ነበረ። የማስታወቂያ ሚኒስትሮቻቸውና የውጭ ጉዳይ ሚኒስትሮቻቸው መግለጫ ሲሰጡ ነበረ በጊዜው፣ የዛሬ 2 ዓመት ማለት ነው። ኢትዮጵያ የወሰደችብንን 60% አስመልሰናል፣ እንደገና በበነጋታው 70% አስመልሰናል፣ በበነጋታው እንደዚሁ ደግሞ በሶስተኛና በአራተኛ ቀን ይቆዩና 80% አስመልሰናል እያሉ በኢትዮጵያ ላይ ሲሳለቁብን እንደነበረ ይታወቃል። ከዚህ መሬት ጋር በተያያዘ የኢትዮጵያ መንግስት አቋሙ ከሱዳን ጋር ለመደራደር ቅድሚያ ወደ ነበሩበት አካባቢ መመለስ አለባቸው የሚል አቋም ይዞ እንደነበረ እናስታውሳለን። ባለፈው በኢትዮጵያና በሱዳን መካከል ግንኙነታቸው የበለጠ ወደ ጦርነት ሲያመራ እንደነበረ እናስታውሳለን። በተለይ የሱዳን መንግስት ወደ ሰባት የሚሆኑ ወታደሮች በኢትዮጵያ ማነው ከተወሰዱ በኋላ ኢትዮጵያ ውስጥ በእልህ አስጨራሽ በሆነ መንገድ ተገድለዋል፣ ተረሽነዋል የሚል አቋም ከወሰደ ወዲህ እና ደግሞ አልቡርሃን እስኪ ኢትዮጵያ ድንበር አካባቢ ድረስ በመምጣት፣ ፈሽቃ አካባቢ ድረስ በመምጣት እኛም ለሞቱት ወታደሮቻችን እንበቀላለን፣ ደማችሁ በከንቱ ፈስቶ አይቀርም፣ በኢትዮጵያ ላይ እንዘምታለን፣ እዛው ጠብቁን፣ እንመጣላችኋለን የሚሉ አጓጉል የሆኑ ንግግሮችን ካደረጉ በኋላ በኢትዮጵያና በሱዳን መካከል ግንኙነቱ ጥሩ ሳይባል እንዳለ ነው። አሁንም ይህ በእንዲህ እንዳለ ነው እንግዲህ አሁን ደግሞ ህወሓት አሸባሪ ቡድን በኢትዮጵያ ላይ ለሶስተኛ ጊዜ ጥቃት መፈጸም መጀመሩን ተከትሎ ከሱዳን እየተነሱ ደግሞ አንዳንድ ጥቃቶችም እየደረሱ ስለሆነ የኢትዮጵያ መንግስት ይህንን በኃይለኛው አስጠንቅቋል። የሱዳን መንግስት ከእንደነዚህ አይነት ተግባሩ የማይቆጠብ ከሆነ፣ የማይታቀብ ከሆነ የኢትዮጵያ መንግስት ደግሞ ሉዓላዊነቱን ለማስከበር ሲል እርምጃዎችን ሊወስድ እንደሚችል ነው የሚያመላክተው። ነገር ግን እንግዲህ የኢትዮጵያን ቁርጠኝነት የተረዱ አንዳንድ የሱዳን ባለስልጣናት ትናንት በተመለከትኩት መረጃ መሰረት በአሁኑ ሰዓት ከኢትዮጵያ ጋር ምንም አይነት ሰጣ ገባ ውስጥ መግባት አንፈልግም፣ በተለይ ደግሞ በእነዚህ ያውም ደግሞ ውጤት ላያመጡ ለነዚህ አሸባሪ ቡድኖች ከለላ በመስጠት ከኢትዮጵያ ጋር ሁለንተናዊ ወደሆነ ጦርነት ውስጥ መግባት አንፈልግም የሚል አንዳንድ ምክሮችን የአልቡርሃን መንግስት እየደረሰው ስለሆነ ሰሞኑን በተለይ ከትላንት በስቲያ ጀምሮ የህወሓት ተዋጊዎች እየፈረጠጡ ወደ ሱዳን ለመሄድ እዛ ድንበር ላይ ከደረሱ በኋላ የሱዳን መንግስት አላስገባም በሚል መሳሪያቸውን እየገፈፈ እና አንድ ቦታ ሰብስቦ እያስቀመጣቸው ነው። ምናልባት እንደሚባለው ከሆነ እነዚህን አሸባሪ ቡድኖች በአንድ ላይ ሰብስቦ ለኢትዮጵያ መንግስት አሳልፎ ሊሰጥ ይችል ይሆናል ተብሎም እየተጠበቀ ነው። እንግዲህ ከሱዳን መንግስት የምንጠብቃቸው እነዚህ ነገሮች ብቻ አይደሉም። በነገራችን ላይ ብዙ ብዙ ነገሮች ይጠበቁበታል። በመጀመሪያ ደረጃ ስደተኞችን አስታጥቆ አሰልጥኖ ወደ ኢትዮጵያ መላኩን ማቆም መቻል አለበት። ሁለተኛ ደግሞ ሳምሪ የሚባለው በተለይ ደግሞ ማይካድራና ወልቃይት አካባቢ በአማራ ላይ ከፍተኛ የሆነ የዘር ጥፋት የፈጸሙ ቡድኖችን ተንከባክቦ መያዝ ሳይሆን አሳልፎ መስጠት ወይም ደግሞ ቡድኑን መበተን ይኖርበታል። ይህንን ካላደረገ ኢትዮጵያ ሰላም አታገኝም። ስለዚህ እነዚህ ነገሮችን ማድረግ ይጠበቅበታል ማለት ነው። ሌላው የሚዲያ ሽፋን የመስጠት፣ የዲፕሎማሲ ድጋፍ የማድረግ ለህወሓት ቡድን እና ሌሎች ሌሎች የመሳሪያ ድጋፍ ማድረግ፣ ከግብጽ ጋር አብሮ ለእነዚህ ኃይሎች እርዳታ እንዲደርሳቸው ማድረግ። ለምሳሌ ያህል አሁን ሰሞኑን ከሱዳን ድንበር አካባቢ ተነስቶ የመጣ አውሮፕላን በኢትዮጵያ አየር ኃይል ተመቶ መውደቁ ይታወሳል። ይህ አውሮፕላን እንግዲህ እስካሁን ድረስ ግልጽ ያለ መረጃ ባይኖርም ነገር ግን ሴራው የግብጽ መሆኑን በግልጽ ተነግሯል። ሌላው ይህ አውሮፕላን የመጣው ከሱዳን መሆኑም ታውቋል። ስለዚህ የሱዳን መንግስት እየተባበራቸው ነው ማለት ነው። ስለዚህ በኢትዮጵያና በሱዳን መካከል ግንኙነቱ ጥሩ እንዲሆን ካስፈለገ ሱዳን ቅድም የጠቀስኳቸውን ጨምሮ እነዚህን ነገሮች ማቆም መቻል አለበት። እንግዲህ ይህን ያደርጋሉ ነው ትልቁ ጥያቄ። ለዚህ ነው እንግዲህ የሰሜኑ ጦርነት ምናልባት ሱዳንን፣ ኤርትራን፣ ሶማሊያንም ጅቡቲንም እና ሌሎች ሀገሮችንም ሊያነካካ የሚችል ትልቅ አደጋ ነው። ስለዚህ ሀገራት ተመካክረው መስራት አለባቸው የሚል ጥሪም እየቀረበ ያለበት ሁኔታ ነው ያለው። ሌላው አምባሳደር ይበልጣል አእምሮ ሰሞኑን በድፍረት የዓለም አቀፍ ሚዲያዎችን ጠርተው ይህ የወደቀ አውሮፕላን ከሱዳን የመጣ ለመሆኑ እንዲሁም ተመቶ የወደቀ አውሮፕላን ስለመኖሩና በዓለም አቀፍ ቋንቋ የሚያስተላልፉ የሚዲያ ተቋማት ይህንን የወደቀውን አውሮፕላን ማየት የምትፈልጉ ከሆነ እዛው ቦታው ድረስ ወስደን እናሳያችኋለን በሚል በድፍረት የሰጡት ቃለ ምልልስ እውነት ለመናገር እሳቸው ያው ተገቢ ስራን የሰሩ፣ ነገር ግን የኢትዮጵያ የሱዳን መንግስት በዚህ ተቀይሞ የውጭ ጉዳይ ሚኒስትር ጥሪ አድርጎላቸው የሱዳን የውጭ ጉዳይ ሚኒስትር ቅሬታቸውን እንደገለጹላቸው ተመልክተናል። ስለዚህ እንግዲህ በኢትዮጵያና በሱዳን መካከል ያለው ግንኙነት በዚህ ደረጃ እየሻከረ መምጣቱንም ደግሞ በአንድ በኩል ማስታወስ ተገቢ ነው። ሌላኛው ነገር ትናንትና ወደ 48 የሚደርሱ ተሽከርካሪዎች፣ እንግዲህ እነዚህ ተሽከርካሪዎች የሱዳን ናቸው ወይስ የኢትዮጵያ ናቸው የሚለው በግልጽ የታወቀ ነገር የለም እንጂ ሕጋዊ እውቅና የላቸውም ወይም ደግሞ ፈቃድ የላቸውም በሚል ምክንያት ታግተው የተያዙ ተሽከርካሪዎች አሉ ገዳሪፍ ላይ። ገዳሪፍ ማለት ከፍተኛ የሆነ የድንበር ላይ ንግድ የሚካሄድበት አካባቢ ነው። ይህ አካባቢ ላይ እንግዲህ የሱዳን መንግስት ወደ 48 የሚጠጉ መኪኖችን በቁጥጥር ስር አውያለሁ፣ የጫኑት ነገርም ህጋዊ አይደለም በሚል ምክንያት ይዟቸዋል የተባለ። እንግዲህ የጫኑት ነገር ምንድን ነው የሚለው ጥያቄ እንግዲህ ይሄ ወደፊት በደንብ የምንመለከታቸው ነገሮች ናቸው የሚሆኑት ማለት ነው። ስለዚህ ዞሮ ዞሮ እንግዲህ በኢትዮጵያና በሱዳን መካከል ያለው ግንኙነት በዚህ መንገድ የሚቀጥል ከሆነ ትንሽ አደጋ አለው ለማለት ነው። የትግራይ ጦርነት ከኢትዮጵያ ወደ ሱዳን ድንበር እየተሸጋገረ ያለ አደገኛ እንቅስቃሴ ነው ሲል ደግሞ የግብጽ አልፈጅር የተባለው የግብጽ ጋዜጣ ሮብ ዕለት ዘግቦ ነበረ። የኢትዮጵያ መንግስት ሮብ ዕለት ማለትም ከትላንት በስቲያ እንዳስታወቀው በኢትዮጵያ መከላከያ ሰራዊትና በትግራይ ነጻ አውጪ ግንባር ታጣቂዎች መካከል እየተደረገ ያለው ጦርነት እስከ ሱዳን ድንበር ድረስ ዘልቆ እየሄደ ያለ ተግባር ሆኗል ሲል ተናግሯል። የሩሲያው ስፑትኒክ ኤጀንሲ የኢትዮጵያ የመንግስት ኮሚኒኬሽን አገልግሎት ጽሕፈት ቤትን ዋቢ አድርጎ ባወጣው መግለጫ የትግራይ ቡድን በአማራ ክልል ከሱዳን ጋር በሚያዋስኑ ቦታዎች ላይ ወረራ መጀመሩንና የኢትዮጵያ ጦሩም ለመመከት ጥረት እያደረገ ነው ሲል መግለጫ ሰጥቷል ሲሉ ነው እንግዲህ አልፈጅሮች የጠቀሱት። በነገራችን ላይ በእርግጥም የህወሀት አሸባሪ ቡድን ኮሪደር ለማግኘት በወልቃይት በኩል ጦርነት ወይም ደግሞ ጥቃት እየፈጸመ መሆኑ ይታወቃል። ነገር ግን አይቀጡ ቅጣት እየተቀጡ መሳሪያቸውን እየተዉ even ተከዜ ወንዝ ድረስ እየገቡ ያሉ፣ በነገራችን ላይ የተከዜን ወንዝ ድልድይ ያፈረሱት ራሳቸው የህወሀት ባለስልጣናት ናቸው። ይህን ያደረጉበት ምክንያት የኢትዮጵያ መከላከያ ሰራዊት የተከዜን ድልድይ ተጠቅሞ ወደ ክልላችን እንዳይገባ በሚል ምክንያት ራሳቸው ድልድዩን አፍርሰውታል። እንግዲህ ትልቅ ኪሳራ ነው። ነገር ግን ይሄ ኪሳራ ግን ትናንት በተመለከትነው መሰረት በራሳቸው ላይ ነው እንግዲህ ጦሶ የመጣው ማለት ነው። ለመሸሽ እንኳን ራሱ የሚሸሹበት አካባቢ አጥተው ድልድዩ ስለፈረሰ በገመድና በአንዳንድ ለመሻገር ሙከራ ሲያደርጉ ወንዝ የወሰዳቸው በጣም በርካታ የትግራይ ተዋጊዎች እንዳሉ ነው መረጃው የሚያሳየው። አንዳንዶቹ ደግሞ በሱዳን በኩል እጅ ለመስጠት ሙከራ ወለ ሲያደርጉ የሱዳን መንግስትም አላስገባም ብሎ ድንበር ላይ በአንድ አካባቢ ሰብስቦ እያስቀመጣቸው ነው የሚል መረጃም አለ። ግን እዚህ ላይ ጥንቃቄ መደረግ አለበት እንላለን። ምክንያቱም ባለፈው ጊዜም በ2 ዓመት ጊዜ በኢትዮጵያና በህወሀት ጦር መካከል ውጊያ ሲደረግ በነበረበት ጊዜ የሱዳን መንግስት በአንድ ላይ ሰብስቤ የትም እንዳይሄዱ አድርጋቸዋለሁ ብሎ ቢሰበስባቸውም ነገር ግን በአንድ ላይ ሰብስቦ አሰልጥኖ እንዳስታጠቃቸው እናስታውሳለን። እና ምናልባት አሁንም ተመሳሳይ ነገር እንዳይደገም ጥንቃቄ መደረግ አለበት ለማለት ያህል ነው። ምክንያቱም ሰብስቦ really ለኢትዮጵያ መንግስት ሊሰጣቸው ነው አስተላልፎ ነው ወይስ ከዚህ በፊት ሲያደርግ እንደነበረው ዳግም አስታጥቆ አሰልጥኖ ወደ ኢትዮጵያ ሊልካቸው ነው የሚለው ነገር በደንብ መታየት አለበት ለማለት ነው። የዓለም አቀፉ ማህበረሰብ የትግራይ ግንባር ውዝግብ መፍትሄ እንዲያገኝ ግፊት እንዲያደርግ ጥሪ አቅርበዋል ነው የሚባለው። የኢትዮጵያ መንግስት ግጭቱን በሰላማዊ መንገድ ለመፍታት የጠቅላይ ሚኒስትር አብይ አህመድ መንግስት ባለፈው መጋቢት መጨረሻ ላይ የታወጀውን የእርቀ ስምምነትም ጥሶ ወደ ሰሜን የሀገሩ ክፍል ለመቀጠል ቆርጦ ተነስቷል ሲል አልፈጅር መዘገቡ ደግሞ ምን ያህል ወገንተኝነትን እያሳዩ መሆኑን ነው። የግብጽ ሚዲያዎች ከማንም cross check ሳያደርጉ የተኩስ አቁም ስምምነቱን የጣሰው የኢትዮጵያ መንግስት ነው ነው እያሉ ያሉት። አሁንም ደግሞ ውጊያውን የጀመረው የኢትዮጵያ መንግስት ነው ነው እያሉ ያሉት። ስለዚህ አልፈጅር በዚህ መንገድ ነው እንግዲህ እየዘገበ ያለው። የትግራይ ነጻ አውጪ ግንባር ቃል አቀባይ አቶ ጌታቸው ረዳ ማክሰኞ ዕለት በሰጡት ጋዜጣዊ መግለጫ ላይ ራስን የመከላከል ጦርነት ያካሄድን ነውና ለማንኛውም ድርድር ዝግጁ ነን ሲሉ ተናግረዋል ነው የሚለው። ነገር ግን ድርድሩን ጥሰው ጦርነት የጀመሩት ዶክተር አብይ ናቸው ሲሉ ነው አልፈጅር ከሮብ ዕለት በጻፉት መረጃ መሰረት የጻፉት ማለት ነው። እንግዲህ እስከዚህ ደረጃ ነው የግብጽ ሚዲያዎች ምን ያህል የተንሸዋረረ መረጃ ለዓለም አቀፉ ማህበረሰብ በአረበኛ እየጻፉ መሆኑን እንረዳለን ማለት ነው። እንግዲህ በኢትዮጵያና በሱዳን መካከል ያለው ውዝግብ በዚህ አይነት መንገድ እንግዲህ ጦርነቱ የኢትዮጵያ መንግስት በግልጽ እንደተናገረው ከሆነ አሁን ጦርነቱ በኢትዮጵያና በሱዳን ድንበር አካባቢ ደርሷል ነው እየተባለ ያለው። ጦርነቱ ደግሞ በእርግጥም በሱዳን በነበሩ ሊሆን ይችላል፣ በእነሱ በአሸባሪ ቡድንና በኢትዮጵያ መከላከያ ሰራዊት መካከል ነው። ኢትዮጵያ ታሸንፋለች፣ ምንም ጥርጥር የለውም። ምናልባት በቀናት ጊዜ ውስጥ እንግዲህ እርግጠኛ ሆኜ የምናገረው ነገር በቀናት ጊዜ ውስጥ ኢትዮጵያ አሸናፊ ሆና ድል አድርጋ ሙሉ ለሙሉ ከዳር ድንበሯ ሳይቆራረስ አንዲት ኢትዮጵያ በቅርቡ ይፋ ትደረጋለች። የአሸባሪ ቡድን የጦር መሪዎችም የተበታተኑም ስለሆነ አሁን ባለን መረጃ መሰረት በቅርቡ የብስራት ዜና እንሰማለን። ምንም የሚያጠራጥር ነገር የለም ለማለት ነው። እንግዲህ የተከበራችሁና የተወደዳችሁ አድማጮቻችን አዋሽ 90.7 ኤፍኤም ላይ ነው የምትገኙ። 6804ን እየተጠቀማችሁ መልእክት ማስተላለፍ ትችላላችሁ። በ0115543316 ወይም በ0115543319 እየደወላችሁ ሀሳብ አስተያየታችሁ ልታካፍሉን ትችላላችሁ። ከአባይ ጓዳ እንግዲህ የተለያዩ ሀሳቦችን እያነሳ ወደ እናንተ እያደረሰ ነው። ከዚህ ከኢትዮጵያ ህዳሴ ግድብ ጋር በተያያዘ በኢትዮጵያ ላይ እየደረሱ ያሉ ጫናዎችን ከተለያዩ angle እየተመለከትናቸው ነው። አሁን የምንመለከታቸው በኢትዮጵያ ላይ የሚደርሱ ጫናዎች ሁሉም ማለት ይቻላል በኢትዮጵያ ህዳሴ ግድብ ምክንያት እየደረሱ ያሉ ጣጣዎች ናቸው። ምክንያቱም የኢትዮጵያ ህዳሴ ግድብ ከተጠናቀቀ ኢትዮጵያ በቀጣናው ተሰሚነት ያላት ሀገር ትሆናለች፣ ትልቅ ሀገር ትሆናለች።
ስለዚህ ይሄ ደግሞ ለግብጾች አይዋጥላቸውም፣ በፍጹም የሚፈልጉት ነገር አይደለም። ምክንያቱም ከዚህ በፊት እንደምናስታውሰው በአፍሪካ ቀንድ በተለይ ደግሞ በምስራቅ አፍሪካ አካባቢ የራሳቸውን ተሰሚነት ለማጎልበት የተለያዩ ስራዎችን እየሰሩ መሆኑ ይታወቃል። ይህንን ተሰሚነታቸውንም ደግሞ በአፍሪካ ደረጃ ለማሳደግ በሚል በቅርቡ ግብጾች አንዳንድ እንቅስቃሴ መጀመራቸው ይታወቃል። የአፍሪካ ጋዜጠኞችን፣ የሚዲያ ባለሙያዎችንና አክቲቪስቶችን ጥሪ በማድረግ ስልጠና በየጊዜው እየሰጡ መሆኑ ይታወቃል። የመጀመሪያው ዙር ስልጠና ከመላው አፍሪካ የተውጣጡ የሚዲያ ባለሙያዎችን ያካተተ ስልጠና እየተሰጠ ነው። ይህ ስልጠና እንግዲህ ዓላማው ምንድን ነው ይታወቃል። ግብጾች በአፍሪካ ዘንድ ያላቸው ተሰሚነት ብዙም አይደለም። በተለይ ደግሞ ከጥቁሮች ጋር ያላቸው አመለካከት፣ ለጥቁሮች ያላቸው እይታ ዝቅተኛ ስለሆነ እና ተገቢም ስላልሆነ ያንን ሀሳብ ለማሰረዝ በሚል ነው እንግዲህ ግብጾች አሁን የሚዲያ ባለሙያዎችን ጠርተው እያደረጉ ያሉት። ለማንኛውም ይህኛውን በተመለከተ እንግዲህ ግብጾች አሁን በኢትዮጵያ ላይ የሚያደርሱት ጫና ሰሞኑን አሁን እየተመለከትን ያለው ነው መረጃ፣ በተለይ ትናንትና ሲዘዋወር በነበረ መረጃ መሰረት እንግዲህ ግብጾች እያደረጉ ያሉት ጣልቃ ገብነት በኢትዮጵያ ላይ ያው ዘርፈ ብዙ ነው፣ ሁላችንም እንደምናውቀው። ግን ይሄ ጣልቃ ገብነታቸው እስከምን ድረስ ነው የሚለውን እናያለን። በተለይ ደግሞ ህወሀትና ግብጽ ምንና ምን ናቸው የሚሉት መረጃዎችን በደንብ ማየት አለብን። ቅድም በመግቢያችን ላይ አንዳንድ መረጃዎችን ለማለት እንደሞከርነው ከዚህ በፊት ለህወሀት የሚያደርጉት የሚዲያና የዲፕሎማሲና እንዲሁም የፕሮፓጋንዳ ዘመቻ በጣም ከፍተኛ እንደነበረ እናስታውሳለን። የግብጽ ሚዲያዎች ጠዋት ማታ ሰለቸን ደከመን ሳይሉ ስለ ህወሀት ተዋጊዎች ብቻ የሚጽፉበት እና የህወሀት ተዋጊዎችን በአፍሪካ ምርጥ ተዋጊዎች ናቸው፣ የኢትዮጵያ መከላከያ ሰራዊት ደግሞ አዲስ ነው፣ ከዚህ በፊት የነበረው የመከላከያ ሰራዊት ተበትኗል፣ ስለዚህ በቅርቡ አዲስ አበባን ተቆጣጥረው ዳግም ስልጣኑን በእጃቸው ያስገባሉ የሚሉ መረጃዎችን በተደጋጋሚ በየቀኑ ይጽፉ እንደነበረ እናስታውሳለን። ይህ የሚያደርጉበት ምክንያት ለምንድን ነው ብለን ከጠየቅን በህወሀት መካከልና በግብጽ መንግስት መካከል ስምምነት ነበር። ያ ስምምነት ደግሞ ምንድን ነው? እኛ በቻልነው አቅም እኛ እናንተ እንደግፋለን፣ ደግፋችሁን ደግሞ እንደግፋችኋለን። ስለዚህ የኢትዮጵያ ህዳሴ ግድብ ደግሞ ግንባታው እንዲስተጓጎል እና በጣም እጅግ እንዲዘገይ ታደርጉልን አላችሁ። በዚህ ደግሞ የኢትዮጵያ ህዝብ ተስፋ ቆርጦ ይተወዋል። ስለዚህ በዚህ ምክንያት እንግዲህ እንተባበራለን የሚል አንድ ስምምነት እንዳላቸው እናስታውሳለን። ከዚህ ከሌላው ደግሞ ድምፀ ወያኔ የሚባለው የእነሱ የቴሌቪዥን ጣቢያ የአየር ጥቃት ደርሶበት ስርጭት ማቆሙ ይታወቃልና ነገር ግን ከግብጽ እርዳታ እያገኘ በዳግም ከዛ ስራውን ሊጀምር መሆኑን ደግሞ ትናንት ያገኘናቸው መረጃዎች ያሳያሉ። እነዚህ መረጃዎች በነገራችን ላይ ተከታትለን በሰኞ የሚዲያ ዳሰሳችን ላይ በስፋት የምንመጣበት ነው የሚሆነው። አድማጭ አለህ እያለኝ ነው። አሎ።
አሎ ኡመር፣ እንዴት ነህ?
ሰላም ሰላም፣ እንደምን ዋላችሁ?
እግዚአብሔር ይመስገን። ወለተ ነኝ።
ወለተ እንዴት ዋልሽ? ሰላም ነሽ?
ደህና ነህ?
አለን አለን። እንዴት ነሽ?
አለሁ ኡመርዬ፣ አንተ ደህና ነህ?
ደህና ነኝ ደህና ነኝ። ፕሮግራማችን እየተከታተልሽ ነው?
ኦይ ግድ ነው።
ግድ ነው። በጣም እናመሰግናለን። ምን እንስማ ወለተ ዛሬ?
እንግዲህ ያው ሰኞ እና ሮብ እና አርብም የተናገርከውን ሰምቻለሁ። አሁን ደግሞ የተናገርከውን እየነገርከን ነው። እግዚአብሔር ይስጥልን ነው ማለት የምፈልገው። ለምን ኢትዮጵያ በዚህ ሰዓት እንዳንተ አይነት ልጅ ያስፈልጋታል። እንዳንተ አይነት መልካም ሰዎችን ያስፈልጋታል። ለምን አሁን ያለችበትን ውጥንቅጧ የወጣበትን መንገድ ስላለ እውነተኛ የሆኑ ልጆቿ ሊያገለግሏት ይገባል። በዚህ ሰዓት በጣም ነው የማመሰግነው።
እውነት ነው።
እንግዲህ ግብጽ እኛ ጥንታዊ ጠላታችን ሆናብናለች። ለምን አሁን ባለፈው ስትል ነበረ ፉከራዋን እያረገች ነው። ባይሳካላትም እያረገች እያየናት ነው። መሳሪያም እንግዲህ በአውሮፕላንም ያው በሱዳንም ቢመጣ እሷ ናት ብዬ ነው በሳምንት ዕለትም ተናግሬዋለሁ። ካለሷ ማንም እንደዚህ ደፍሮ የሚያደርግ የለም። ሁለተኛ ግብጽ ማለት ነው እንግዲህ እነዚህ ጁንታዎቹን ማለት ነው በጣም አሁን በእጅ አዙር ነው እያስወጋችን ያለ እንጂ እነሱ ቀጥታ እየወጉን ነው ብዬ አላስብም። እኔ ለምን ተላላኪ አርጋቸዋለች። ተላላኪ አርጋቸው ነው እንጂ እነሱ ሀገራቸውን ይህን ያህል ድፍን ያለ ሀገራቸውን ሽጠው የሚመጡበት means ያለ አይመስለኝም። ለምን ሀገርን ሲሸጥ ሕሊናህንም እንደሸጥክ ቁጥር ነው። አንተ 1000 ዓመት በዚህ ምድር አትኖርም። አገርን ያህል ህዝብህን ያህል መሸጥ፣ ህዝብህን ያህል መጨረስ ማለት ይሄ ተላላኪነትን ነው። ቃል ኪዳናቸው ጠብቋል ማለት ነው። ለምን ቃል ኪዳናቸው ስለበረታ ነው። አሁን እነሱ ይሄንን እየላከቻቸው ስለሆነ ነው ይሄን ሁሉ ነገር ሴራ የሚያደርጉትና ግብጽ አሁንም ቀጥላበታለች። አሁንም በእሷ መንገድ የሚመጣውን ሁሉ በትኩረት ማየት አለብን ብዬ ነው የምለው። ኡመር፣ ለምን ስትል አሁን የአፍሪካ ህብረትም እኮ አደራድረኝም ብላለች አይደለ እንዴ?
አዎ።
እሷ እውነተኛ ተደራድራ ማለት እንትን ብትል ኑሮ፣ ኢትዮጵያን ብትፈልጋት ኑሮ እኮ ለማደራደር የአፍሪካ ህብረት አያንስም አይደለ እንዴ?
እንዴ በጣም በጣም።
አዎ አያንስም። ግን እሷ ንቀቷንም በአፍሪካ ህብረትም አሳይታለች፣ በኢትዮጵያም አሳይታለች። እኛ ግን ምንናቅ አይደለንም። ለምን ራሳችን በራሳችን እንኑር ያልነ ጀግናዎች ነን። እኛ በደግም ጥሩ ነን፣ በመጥፎም ደግሞ ለሚመጣ ሰው ወደኋላም አንልም። ነገር ግን እሷ ልትማር አልቻለችም እና የሚያስተምር ነገር እስከሚሰጣት ድረስ ግብፅን በትኩረት ማየት አለብን ነው የምለው። ግብፅ እንትን ሱዳን ደግሞ ሳምሪዎች የተባሉት ሳምሪ እንግዲህ ስንት ሰው ጨፍጭፈው እንደሄዱ ማይካድራ ላይ ታውቃላችሁ።
አዎ።
ግን እዛ ሂደው ተሸውጠውም አሁንም እየሰለጠኑ እየመጡ እንደሚረብሹ በዛ አካባቢ እናውቃለን። እና ሱዳን እንደውም እነሱን አጋልጣ መስጠት ነው ያለባት። ለምን ከኢትዮጵያ ጋር መስማማት ከፈለገች እነሱንን እንትን ብላ መስጠት ነው ያለባት። ለምን እነሱ ናቸው አሁንም አንድም እየረበሹን ያሉ ስለሆነ ማለት ነው። እና እነሱ ላይ ትኩረት አድርጋ ብትሰራ ሱዳን ጥሩ ነው ብዬ እላለሁ። ሌላው የአሜሪካም ጫና እንዳለ ነው። አሜሪካም ልተኛልን አልቻለችም። የምትሰጠው መግለጫ አሁን ራሱ እንግዲህ ራሳቸው ናቸው የወጉን፣ ራሳቸው ናቸው የመጡ። እኛ ሰላም ፈልገን እንታረቅ ብለን ድርድር እያደረግን እነሱ ግን እምቢ ብለው በራሳቸው ባመጡት ነገር ጦርነት ይቁም፣ እነሱ ሳያሸንፉ በሉ በሉ ይላሉ፣ እኛ ስንል ይቁም ይላሉ። እንዴት አይነት አመለካከት እንዳላቸው ባላቅም እነሱም ላይ ትኩረት ማድረግ ይገባናል። ለማንኛውም ግን የውስጣችንን አንድነት እናጠናክር፣ ሰላማችንን ራሳችንን እናጠናክር። ይሄ ልዩነት ሊኖር ይችላል ኡመር፣ ግን ልዩነታችን ትተን በዚህ ሰዓት ከመንግስታችን ጎን ቆመን አገራችን ማሳለፍ ለልጆቻችን እንድናስተላልፍ በጥሩ ሁኔታ አገራችን መጠበቅ አለብን። አንድነታችን ማጠናከር አለብን። ሌላ አንተ ለምታደርገው ነገር ዋጋ እግዚአብሔር አምላክ ይክፈልህ። አመሰግናለሁ።
አሜን። እጅግ አድርገን እናመሰግናለን ወለተ። እንግዲህ ወለተ የዘወትር አድማጭ ብቻ ሳትሆን አጋራችንም ናት። የተለያዩ ጥሩ ጥሩ ሀሳቦችንም በማንሳት ነው የምናውቃት። እናመሰግናለን ወለተ።
እኔም አመሰግናለሁ።
እሺ፣ እናመሰግናለን። የተከበራችሁና የተወደዳችሁ አድማጮቻችን አዋሽ 90.7 ላይ ነው የምትገኙት። ከአባይ ጓዳ ላይ ነው ያላችሁ። የተለያዩ ሀሳቦችን እያነሳን ነው። በተለይ ደግሞ ከሰሜኑ የሀገራችን ጋር በተያያዘ የተለያዩ ሀሳቦችን እያነሳን ነው። የግብጽ ጣልቃ ገብነት እስከ የት ድረስ ነው? ህወሀትና ግብጽ ምንና ምን ናቸው የሚል ሀሳብ አንስተን ነው እየተነጋገርን ያለ ነው። እንግዲህ ግብጾች እያነሱ ያሉት ሀሳብ አለ። በተለይ ደግሞ ከህወሀት ጋር በተያያዘ ብዙ ድጋፎችን ለማድረግ ሞክረዋል ከዚህ በፊት። ቅድም ለማለት እንደሞከርኩት ምንም እንኳን መረጃው መረጋገጥ የሚጠይቅ ነገር ቢሆንም ድምፀ ወያኔ በኢትዮጵያ የአየር ኃይል ተመቶ ስርጭት ማካሄዱን ካቆመ በኋላ ግብጾች ይህንን ራሱን ግብጽ ላይ ካይሮ ላይ ሊከፍቱላቸው መሆኑን መረጃዎች እያሳዩ ነው። እንግዲህ ይሄ እውነት ከሆነ ምን ያህል ቁርኝት እንዳላቸውና በተለይ ደግሞ ይሄ ቡድን አሸባሪ ቡድን የምንለው ተላላኪ የራሱ የሆነ አጀንዳ የሌለው ኢትዮጵያን ለማፍረስ በእርግጠኝነት እየሰራ ያለ ያውም ደግሞ ከግብጽ ጋር አብሮ ኢትዮጵያ ለማፍረስ እየሰራ ኃይል መሆኑን በይፋ ማወቅ ይቻላል ማለት ነው። ሌላው ከዚህ በፊት ምናልባት ረስተነው ሊሆን ይችላል እንጂ ትግራይ ቢልዓረቢ የሚል አንድ ድረገጽ አላቸው። ይሄንን ድረገጽ የከፈቱላቸው ግብጾች ናቸው። ያደራጁትም እነሱ ናቸው። በአረበኛ የሚጽፉላቸውም እነሱ ናቸው እና ሌሎች ተባባሪዎች እነሱ እንዳለ ሆኖ ማለት ነው። ይሄ ትግራይ ቢልዓረቢ የሚባለው የተከፈተበት ዋነኛ ምክንያት ስለ ትግራይ እነሱ የዓለም አቀፉ ማህበረሰብ በተለይ ደግሞ የአረቡ ዓለም ስለ እነዚህ ሰዎች በስፋትና በጥልቀት መረጃ እንዲኖረው ለማድረግ ነው ይሄንን ድረገጽ የከፈቱላቸው። ስለዚህ ግብጾች እንግዲህ በዚህ መንገድም በሰፊው እየተባበሯቸው መሆኑን ማወቅ ይቻላል ማለት ነው። ሌላው ከዚህ በፊት ስለ ድርድር ሲወራ በህወሓቶች ድርድር እንፈልጋለን ይላሉ። ድርድሩን ደግሞ የአፍሪካ ህብረት ያድርገው ሲል የኢትዮጵያ መንግስት በተለይ ደግሞ ኦባሳንጆ አንድ ሰሞን ወደ መቀሌም 3-4 ጊዜ ሲመላለሱ እንደነበረ እናውቃለን። ነገር ግን እሳቸውን እንዲያውም የሚያዋርዱ personally እሳቸውን የሚሳደቡ ጽሁፎችንም የትግራይ አክቲቪስቶች ሲጽፉ እንደነበረ እናስታውሳለን። ከዛ ጊዜ ጀምሮ እኛ በአፍሪካ ህብረት አንደራደርም፣ ከተደራደርንም ደግሞ ግብጾች ሊኖሩበት ይገባል የሚል ሀሳብ ማድረጋቸው ይታወቃል። እንግዲህ ይሄ ሀሳብ በግልጽ እንደሚያሳየን ከሆነ በህወሓትና የግብጽ መንግስት ምን ያህል ተባብረው እና ተናበው ኢትዮጵያን ለማፍረስ እየሰሩ መሆኑን ያሳየናል ለማለት ነው። አድማጭ አለን። ከአድማጭ በኋላ መለስበታለሁ ሀሳቡን። ሀሎ።
ሄሎ፣ ሰላም አለይኩም።
ወአለይኩም ሰላም ወራህመቱላህ።
እንዴት ነው ማሜ?
ሰላም ነኝ። ኡመር ነኝ።
ኡመር መኮንን እንዴት ነህ?
ደህና ነኝ አልሐምዱሊላህ።
አስራር መስሮ ነኝ።
ማን?
አስራር መስሩር።
አስራር መስሩር፣ እንዴት ነህ አስራር?
አልሐምዱሊላህ። እንዴት ናችሁ? ሰላም ነው?
ደህና ነን፣ ደህና ነን። ፕሮግራሙን እየተከታተልክ ነው?
አረ ሁሌም እከታተላለሁ እና አባይ የተሞላው ጊዜ የመጀመሪያ ልጄን እንደ ዳርኩ ወይ ደግሞ የእናንተን የመጀመሪያ ልጅ የተዳረ ቀንን ያክል የደስታ ለቅሶ አለ አይደለ?
ማሻአላህ።
አዎ እንደዛ ነበርና ሁለተኛው ሶስተኛው ማለት ነው። አሁን ግብጽና ህወሓትን መለየት አይቻልም። መቼም ቢሆን ግብጽና ህወሓትን መለየት አይቻልም። አብረው እየሰሩ ከዚህ በፊት የዛሬ 3 ዓመት አካባቢ ምን ብዬ ነበረ ማሜ? ይሄን ነገር እንዲዘገይ ከገብረ ጽዮን ጋር ቀጥታ ከግብጽ ጋር ግንኙነት አድርገው ነበረው። አንደኛው ሙሊ ተተሞላ ጊዜ ያን ያክል ተንጫጩት እንዲቆይና በረጅም ጊዜ እንዲሆን አስለን እንዲጎሳቀልና እንዲቀር ነበረ ያደረገው ነበረው።
ተስፋ እንድንቆርጥ ማለት ነው።
አዎ ያ ነገር ሲሆን ደግሞ መጨረሻ ላይ አይ አንደኛ ሲሞላ ይሄን ያክል ሆኑ። መጀመሪያ ለምን አልተናገሩት? ያንን ያክል አልሆኑ ለነበረው ለምንድን ነው? ምክንያቱም ምንም ጩኸት አልነበረም። ከዛ በፊት ድርድርም ጩኸትም ምንም አልነበረም። ምክንያት ምን ነበረ? ያው ከነሱ ጋር ተነጋግሮ ነበር የነበረው መንግስት እየሰራ ነበረ ማለት ነው። አሁን ደግሞ ወደ ሱዳንም እንትን አደረጉት። የአሜሪካ እጅና ይሄ ጁንታው ወደዛ ለማድረግ ነው እንትን አደረገው። እኛ ኢትዮጵያ ህዝብ በጠቅላላ ከመከላከያ ጎን ሆኖ ጩኸትን ተነስቶ የውጭ ሌላ እንግዲህ በአሜሪካ ወታደር አስገባለሁ የተለያዩ ነገሮችን እንድትል ለራሱ እንትን ያንን አደረገው። ማታ እኮ አይተናል። የምግብ ያንን ወስዶ አከማችቶ አልሚ ምግብን ሳይቀር ያንን አደረገው። ለኢትዮጵያም ህዝብ ይሁን ለትግራይም ህዝብ ለአንድም ቀን ይሄ አስፈላጊ ያልሆነ ነቀርሳ ነው። ነቀርሳን ደግሞ እንደዚህ በቀላሉ አይደለም የምጥለው። በተቻለ መጠን ሁሉም አንድ ሆኖ ተባብሮ ገብቷል። እንደናንተ እኔ ከዚህ በፊት ስፖንሰሮችን የሆነ ነገር ተናግሬ ነበረ። አሁን ግን በጣም ደስተኛ ነኝ።
አዎ አዎ።
የዛኔ ስፖንሰሮች ለምንድን ነው በዚህ አላደረጉም ብዬ በይፋ ተናግሬ ነበረ። አሁን ግን ዛሬ ረክቻለሁ፣ ተደስቻለሁ።
በጣም ጥሩ።
እናንተን ማገዝ ማለት ኢትዮጵያን ማገዝ ነው። ኢትዮጵያ ሴት ሊያግዝ የፈለገ ሰው እናንተን ማገዝ አለበት፣ ያቅሙን ማለት ነው፣ የቻለው ናቸው። እና በጣም ደስተኛ ነኝ። በጣም ደግሞ በተቻለ መጠን ኢትዮጵያ ደግሞ ነገ ከነገ ወዲያ አላህ ብሎ ነገ ታብባለች። ነገ እነዛን ደግሞ አሽቀንጥራ ጥላ የራሷን ትኖራለች።
ኢንሻአላህ
እነሱ ደግሞ ሙሰልሰል ስለሚሰሩ ግብጾች ሁሌ ሙሰልሰል ነው፣ ድራማ ነው ስራቸው። ገብቷል። ስለዚህ ኢንሻአላህ እኛ ደግሞ በተቻለ መጠን አንድ ሆነን ተባብረን ይህንን ነቀርሳ አሽቀንጥረን ጥለን ልማታችንን የምናፋጥንበት ጊዜ አጭር ነው ኢንሻአላህ። አላህ ደግሞ ነብዩ ሰለላሁ ዐለይሂ ወሰለም ከተሰጠ ጀግንነት ከተሰጠው ጀግንነት 10 9ኙን ለኢትዮጵያ ነው ተሰጣት አሉ ነብዩ ሰለላሁ ዐለይሂ ወሰለም። ይሄም እዚህ ጋር የነብዩም ዱዓ ሰለላሁ ዐለይሂ ወሰለም አላት ምንም አትሆንም ኢንሻአላህ። በተቻለ መጠን ደግሞ ከሁሉም ነገር በልጣ ትወጣለች።
ምንም አያጠራጥርም። ኢንሻአላህ ኢትዮጵያ ታድጋለች።
ኢንሻአላህ እኔ ከልቤ ለአላህ ብዬ ወዳችኋለሁ እና ኢትዮጵያ ማለት በእናንተ ነው የምትታየው፣ በእናንተ ነው የምትመሰለው። እና በጣም በርቱ። በተቻለ መጠን ደግሞ ሁላችንም ከጎናችሁ ነን።
እናመሰግናለን። እናመሰግናለን አስራር ለሰጠን። እሺ፣ እናመሰግናለን። እሺ፣ የተከበራችሁና የተወደዳችሁ አድማጮቻችን አስራር ያነሳቸው ሀሳቦች እጅግ በጣም ጥሩ ጥሩ ሀሳቦች ናቸው። እጅግ አድርገን እናመሰግናለን። ሌላ አድማጭ አለህ እያለኝ ነው። ሀሎ።
አለን አለን አለን።
እኛም አለን።
ዛሬ አየሩ ጥሩ ነው። ሊዘንብ ይል ነበር፣ ግን ያው ተነግሮት ነው መሰለኝ ሞገዱ እንዳይቆራረጥ ያው።
እውነት ነው፣ እውነት ነው።
እና ለማንኛውም የተነሳው ርዕስ በሳምንት በሸግየው እንግዲህ ዋናው ፈጣሪችን ቀን ባርኮ ስለሰጠን እናመሰግናለን።
እናመሰግናለን።
እንግዲህ መጪው ደግሞ አዲስ ዓመትም ሊመጣ መጨረሻው የሚቀጥለው እንግዲህ አንድ ቅዳሜ ነው የቀረን አይደል? ቀጣይ በዓል ነው።
እውነት ነው።
ሲጀመር እንግዲህ ብለሃልና ይሄ እንግዲህ ሁለመናው እንግዲህ እኔ እንደመታደል ሆኖ እድለኞች ነኝ። በዚህ ሚዲያ ላይ በሳምንት በ3-4 ቀን በኢትዮጵያ በአባይ ጉዳይ ላይ በሚነሱ ርዕሶች ላይ መረጃ የሌለው ሰውና ትጥቁን ያለሟላ ወታደር አንድ ነው ይላል እንደ አስር አለቃ አብነት።
እውነት ነው፣ እውነት ነው።
ስለዚህ መረጃዎቹ ምንድነው ሱዳን ላይ ሁሌ የምንላት ነገር ሁልጊዜ መጠንቀቅ ያለብን ቅድም ያልካቸው ነገሮች እየሰበሰቡ እየላኩ ነው ወይስ ምንድን ነው የምትለው? 2 ዓመት አይተናል።
እውነት ነው።
የሚገርመው ደግሞ እኛ ሶስተኛውን ስንሞላ ደግሞ ሶስተኛው ደግሞ ጦርነቱ እየተያዘ ይመስለንና ሶስተኛው ሙሌታችን የሶስት የነዛ ደግሞ ስም በጥባጮቹ እንግዲህ አፍራሾቹ ሶስተኛ እኩል እየሄዱ ነው። ግን ነገሩ ኢትዮጵያ ታሸንፋለች በቀናት እኔም እተማመናለሁ፣ አንተ ትተማመናለህ። ምክንያቱም ድር ቢያብር አንበሳ ያስር አይደል የሚባለው?
እውነት ነው።
መላ ህብረተሰቡ የሚያደርገው ነገሮች እንዳሉ ሆኖ እንግዲህ ድምፀ ወያኔም በለው ድምፀ ትግራይም በለው ሱዳንም በለው ሱዳን ደግሞ አዝነናል። 100 ሰው ይሄ ጎርፉ ወስዶባታል። 100 ሰው ቀላል አይደለም። እንግዲህ እኛ ህዳሴውን ስንሞላ ለእነሱም አስተዋጽኦ እያደረግን ነው። ነገር ግን ያው ባለፈውም አንድ ጊዜ እርዳታ አድርገናል። 3-4 ዓመት በፊት ተጥለቅልቆ አሁንም እናዝናለን። ነገር ግን የሱዳን ንጹህ ህዝቦች ደግሞ ያው ሰላማዊ ሰልፍ ሆኖ የራሳቸው መንግስት ሲቃወሙ ወጣቶችም የኢትዮጵያን ሰንደቅ ዓላማ ይዘው ከኢትዮጵያን አሸባሪነትን በማውገዝ እንቅስቃሴ ሲያደርጉ እያየን ነበርና እነሱም ህዝብ ለህዝብ ትስስሩ ጊዜ እውነት ነው። ፖለቲከኞች በዚህም ቢሸውዱ በዛም ቢሉ ብለናል። ባለፈውም አውሮፕላኑ ሲመጣ እኔ ካሉ ያው ሱዳን ቀደም አምባሳደር ይበልጣልን ብላችኋል፣ እናሳያችሁ ካላመናችሁ ይሄ evidence ምንም ችግር የለብንም። ያ አይደለም ትልቁ ነገር። ቴሌቪዥኑንም ሳተላይቱንም ሱዳንም የዛም Egypt ን ቢወስዱ በእኛ አየር ላይ ሲመጣ ያው ትመተዋለህ፣ ችግር የለም። Signal ኣቸው active አይሆንም እኛ ጋር ሲመጣ፣ ምክንያቱም የእኛን አየር server ሆኖ ነው እኛ ጋር መጥቶ ሊቀሰቀሱበት ወደ ሌላም ቢያደርጉ ዞሮ ዞሮ ምንም አቅም አይኖራቸውም እና ይሄ መፍጨርጨሩ ለማውደቅ ነው ትልቁ ነገር። ግብፅን ብትል ከእባብ እንቁላል የእርግብ አታገኝም የሚባል ነገር አለና እነሱም ቢሆኑ በዚህ አቅጣጫ ሄደው ሌላው አይደለም ጦርነቱ ሁለት ሶስት አይነት ጦርነት፣ የተልእኮ ጦርነት አለ፣ የውክልና ጦርነት አለ። እንደገና ደግሞ የራሱና እዛ ብቻ አይደለም መካከል ላይ ያለው ደግሞ የፖለቲካ የኢኮኖሚ የተለያየ ነገር ህዝብን በማማረር ሳቦታጅ በማድረግ የሚደረጉ ጥረቶች አሉ። ይሄን ሁሉ ነው የምንዋጋው እኛ ሁልጊዜ እዛ አካባቢ ትግራይ ብቻ ያለውን ብቻ አይደለም። እኔ እኮ በሰሞኑ አንዳንድ ቦታዎች እዚህ ያየሁ ነበር። እዚሁ ከመካከል ከሸዋ ከግንደበረት ከምናምን ያው ሸኔ ነው ሸኔ የሚባለው ኃይል እንግዲህ የኦሮሞ ህዝብ ወክላለሁ የሚለው በዚህ የምታየው፣ በዛ ደግሞ ህወሓትም የራሱን እያጠፋ ማን እንደሚወክሉ ማንን ነጻ እንደሚያውቁ አናውቅም። እነዛም ነጻ አውጪ ይባላሉ፣ እነዚህም ነጻ አውጪ። እዚሁ ተፈናቅለው ያሉ ትምህርት ቤታቸው የፈረሰ የወደሙ ብዙ ያልተወረረት እዚህ እስከ ሸዋ እስከ ወለጋ እኮ እነዚህ የሚያጠፉት ጥፋት በጣም ኃይለኛ እንደሆነ ልጆች በዚህ በመማሪያ ወቅታቸው ትምህርት ቤታቸው ፈርሶ ከዚህ ከግንደበረት ከሸዋ ከአካባቢ የተሰደዱ ስታይ ታዝናለህ። ከወላጆቻቸው ተለያይተውና ሁለገብ ነው። ስለዚህ የኢትዮጵያን ሰላም ለማስጠበቅ መላት ህዝቡ እዳር ብቻ አይደለም መሀከልም ጨምሮ አዲስ አበባ ደግሞ የዲፕሎማሲ መቀመጫ ናት። ብዙ የስጋት ምንጮችም ሊኖሩ ይችላሉና በመጠንቀቅ ጦርነቱ እዛ ብቻ ሳይሆን መሀከላችንም ማንም ማንንም ነጻ አይወጣም። ኢትዮጵያ ህዝብ አንዳንዴ ትግራይ ነጻ አውጪ ሲባል እንዴት ነው የሚወጡት? እነሱ እኮ ራሳቸው ነጻ አውጥቶ ዶናታቸውን የተለያየ ነገር ዶክተር ማምትለው የጤናም ያው ክስ መጥቶበታል። ከዛም ደግሞ አታደርግም ብለው ያው የተቃወሙት አሉ። ከ2 ዓመት ከ1 ዓመት በፊት የስራ አስፈጻሚ የፖለቲካ ነገር ውስጥ ከገባ ኃይል ጋር አልሰራም ብሎ ከዓለም አቀፉ የጤና ድርጅት የወጣ ሰው እንዳለ እናውቃለን። አሁንም ቢሆን ሰውየው የትም አይደርስም። ሁሉም ተቃውሞት ፖለቲካ አይደለም የሚሰራው የዓለም ትልቅ ድርጅት ነው። ይሄ ወደ እኩይ ዓላማ መጠቀም የለበትም። ስለዚህ ታሪክ ተወቃሽነት ላለማዳን ሁላችንም ይችን ኢትዮጵያ ሰላም ሁላችንም እንፈልጋለን። ሰላም ስለፈለግኩ አይደለም፣ ግን መጠርጠር አለብን። ምንድነው ጠላቶቻችን? ምን ታስበው ነው? ምን እየተደረገ ነው? ከማን ምን ይጠበቃል? በፕሮፓጋንዳው በማህበራዊ ድረገጽ በማወጃ እዚህ ደርሰዋል ልቀቁ፣ እዚህ ደርሰዋል ተመለሱ። ቴክኒኩ በጣም ብዙ ጦርነት አለና ሁላችንም አስተውለን በአጭር ጊዜ እንዳልከው ጦርነትን ቋጭተው ወደ ሰላማችን ወደ ልማታችንን ህዳሴያችንን ለማገልበት ኢትዮጵያንም ለማበልጸግ ተነሳሽነት ወስዶ አዲሱ ዓመት የተስፋ የብልጽግና የስደት የጦርነት ሳይሆን እንደገና ደግሞ ተመልሰን ባለፈው ያጣናቸውን ገና ሳናገግም ዳግም ጦርነት አንፈልግም። የሰው ደም እንጂ ወተት አይደለም የሚፈሰው። በጦርነት አይሸነፍም የለም። ልቦናቸው ሰጥቷቸው እነሱ ድርድር አይፈልጉም። ድርድሩ ግን በኃይል መሆን ከሆነ መላው የትግራይ ህዝብም ተሰባስቦ መላው ኢትዮጵያ ህዝብም ኢትዮጵያን ለማስቀጠል ለማስቀደም ዘብ መቆም አለበት እላለሁ። አመሰግናለሁ።
እጅግ አድርገን እናመሰግናለን። አሰራር አብነት እንግዲህ በያለህበት ሆነ የምትሰጥን መረጃ በሙሉ እጅግ በጣም ልብ የሚያሞቁ ደስ የሚሉ መረጃዎች ናቸው። እናመሰግናለን።
አመሰግናለሁ።
እናመሰግናለን። ስለ ግብጽና ስለ ህወሓት ቁርኝት ስንነጋገር በጣም በርካታ ነገሮችን ማንሳት እንችላለን። በቅርቡ ተመቶ የወደቀው አውሮፕላን በራሱ የግብጽ ሴራ እንዳለበት የሚያሳዩ መረጃዎች እየወጡ ነው። ነገር ግን እነዚህ መረጃዎች መንግስት ይፋ ከማድረጉ በፊት እኛ ይፋ እናደርጋቸውም። ስለዚህ ይሄ እንዳለ ይሆናል ማለት ነው። ሌላው ቅድም አንድ አድማጫችንም እንዳለው አስራር ያለው ማለት ነው የህዳሴ ግድቡ ግንባታ እንዲጓተት ከህወሓት ጋር በተለይ ስልጣን ላይ በነበሩበት ጊዜ ማለት ነው፣ ስልጣን ለቀው አሁን አሸባሪ ከመሆናቸው በፊት በነበሩበት ጊዜ ከግብጽ መንግስት ጋር የፈረሙት ስምምነት ነበረ። ይሄ ስምምነት ምንድን ነው? የኢትዮጵያ ህዳሴ ግድብ ግንባታ እንዲጓተት ነበረ። ለዚህም ተብሎ እንግዲህ ለኢትዮጵያ ህዳሴ ግድብ ሲዋጣ የነበረው ገንዘብ በሙሉ በ corruption እንዲጠፋ ተደርጓል። ያም ብቻ አይደለም። የኢትዮጵያ ህዳሴ ግድብ የግንባታ ጥራቱን ባልጠበቀ ደረጃ እንዲገነባ በመሆኑ ምክንያት እንደገና ፈርሶ የተሰሩ በርካታ ነገሮች እንዳሉ እናስታውሳለን። ይሄ እንግዲህ ከግብጽ ጋር ተስማምተው ያደረጉት ነው። አድማጭ አለ እያለኝ ነው። ቀጥ መለስበታለሁ። አሎ ሄሎ፣ አብሮ ይስጥልን።
ጤና ይስጥልን። ሰላም አለይኩም።
አለይኩም ሰላም ወራህመቱላህ። እንዴት ነሽ?
ደህና ነህ?
የጆጆ ድምጽ ይመስላል።
በትክክል።
እንዴት ነሽ?
አለ
አለን አለን። እንዴት ነሽ? ሁሉ ሰላም?
ሁሉ አማን።
በጣም አሪፍ። ቅዳሜያችን ምን ይመስላል ዛሬ?
ቅዳሜ ፀሐይዋ ስላለች ቅዳሜ ከሰዓት ቅዳሜ ታምራለች ሁሌ።
በተለይ እውነት ነው።
ቅዳሜ ናት።
በተለይ ደግሞ ቡና ረከቦትን ዘርገት አድርገሽ ከሆነ የአባይ ጓዳን በዛው እየኮመኮምሽ ጥሩ ነገር ይመስለኛል።
እሱ ቆኜ እያደመጥኩት ነው። ቡና እያፈላ እውነትህን ነው። እንዴት
በጣም ጥሩ። እሺ ምን እንስማ ዛሬ ጆጆ?
እኔ ምን እንሰማለን ብለህ ነው? እኔ ወያኔ ድርድር አያስፈልገውም እያልኩ ነው። ሲመታ እባብ አፈር ልሶ ይነሳል ይባላል። አፈር እስኪልስ የተወሰነ gap ስጡኝ ይላል። ከዛ ወደ ድርድሩ ሲመጣ አይስማማ እና ይሄ ምን አይነት እንትን እንደሆነ አስቸጋሪ ነው። ያው ግብጽ እኮ ያው የራሷን ጥቅም እያካሄደች ነው እንጂ ለወያኔ አስባ አይደለም መቼስ አይደለም። ያው ማባላቱንና እርስ በርሱን ማጋጨቱን ትልቁን በቃ የተያያዘችው በምንም በምንም አልችል ስትል አሁን ደግሞ በዚህ መታለች ነው። ያ የትግራይ ሕዝብም ነቃ ብሎ ሊገባው ሊያስተውል ይገባል። መቼስ ሁሉም አንድ አይደለም ብዬ አስባለሁ።
በነገራችን ላይ የትግራይ የሀገር ሽማግሌዎች እነ ዶክተር ደብረጽዮንን ይሄኛው በተለይ ሶስተኛው ጦርነት አሁን ከመጀመሩ በፊት ለምኗቸዋል ይባላል። እግራቸው ላይ ወድቀው ለምኗቸዋል። ነገር ግን እነሱ ናቸው አሻፈረኝ ብለው ጦርነቱን የጀመሩት። ስለዚህ እናቶች ሳይቀሩ በጡታቸውን አውጥተው በእናትነት ይሁንባችሁ የጦርነት አስፈላጊ አይደለም ያሉ እናቶች እንዳሉም ተገንዝበናልና የትግራይ ሕዝብ እውነት ለመናገር ሁሉንም በአንድ ላይ እንትን ማድረግ አይቻልም። ግን ዞሮ ዞሮ ጦሱ ያው በእነሱ ላይ እየመጣ ነው። ጦርነቱ ልጆቻቸው እያለቁ ነው።
የድሃ ልጅ ነው የሚያልቀው። ገብረጽዮን ልጆች እኮ ኢትዮጵያ ውስጥ እኮ አይኖሩም፣ እርግጠኛ ነኝ። የእነሱ ልጆች እኮ የሚማገደው እኮ የድሃው ልጅ ነው።
እውነት ነው።
በሀገር የመጣ ግን ማንም አይደራደርም። እሱ ደግሞ ለሀገሩ አይደለም ያው ለስልጣናቸውና ለተጠሙት ደግሞ ገብረጽዮን ምን ያክል እድሜ ቢኖረው ነው ማሰብ ቢኖርበት እኮ ለዜጋውና ለሕዝቡ የሚያስብ ህግ እኮ ማለት ነው። ማንነትህን አሳልፈህ ትሰጣለህ የሀገርህ የምትወድ ከሆነ። እነዚህ ሀገር ሳይሆን ጥቅማቸው ስለተነካባቸው፣ ሌብነታቸው ስለተነቃባቸው፣ በልጦ የተገኘ መሪ ስለመጣ፣ እቺ ሀገር በእግሯ መቆም ስለጀመረች በዘበዟት 27 ዓመት ይበቃቸው ነበር። የያዙትን ይዘው ለቀሪው ትውልድ ማድረግ ነበረባቸው፣ ማሰብ ነበረባቸው። ግን ልጆቻቸውን ምንም ለልጆቻቸው ምንም የሚያደርግ የሚሆኑት ነገር የለም። እነሱ የሚያስቡት ለራሳቸው ብቻ ነውና ለጥቅማቸው እና ለማንኛውም ያው ወያኔ ግብጽ ለወያኔ አስባ ሳይሆን ለራሷም እንትን ነው። ወያኔም ደግሞ ያው ለኢትዮጵያ ሕዝብ አያስብም፣ ለራሱ ስልጣን ነው።
ሁላችንም ተባብረን እነዚህን የቀን ጅቦች እኩል ተባብረን ልናሸንፋቸው ይገባል።
እውነት ነው፣ እውነት ነው።
ኢትዮጵያ ሁሌም አሸናፊ ናት። እንኳን አይደለም በአንድ ተራ እንትን ቀርቶ ማለት ነው፣ በቀኝ ግዛት እንኳን ያልተገዛች ሀገር ስለሆነች፣ በዱዓና በጸሎት ያለች ሀገር ስለሆነች ኢትዮጵያ ትቀጥላለች።
እውነት ነው፣ እውነት ነው።
እነሱ ይዳፈናሉ። ኢንሻአላህ በቅርብ ቀን ዱዓ እናደርጋለን።
ኢንሻአላህ ኢንሻአላህ። ጆጆ እጅግ አድርገን እናመሰግናለን። ፕሮግራማችን እየተከታተልሽ ስለሆነና ሀሳብም ስለሰጥሽ እናመሰግናለን።
አመሰግናለሁ። መምህር እንዳልክ ማን ነው ከጎንደር?
አዎ፣ ከሰሜን ጎንደር።
አዎ፣ ጠፍተዋል።
አዎ አሉ፣ በሰላም ናቸው። ትምህርት እንዳላቸው ነው እኔ የሰማሁት። ከአካባቢያቸው ወጥተው የክረምት ኮርስ አላቸው መሰለኝ፣ እዛ ሄደዋል ነው እየተባለ ያለው።
አድማጩ ቀንደኛ አድማጭ ጎበዝ አድማጭ ያው መፈለግ አለበት የሚለው
እውነት ነው፣ እውነት ነው። እውነት ነው፣ እውነት ነው። አይ ፈልገናቸዋል፣ ፈልገናቸዋል፣ በሰላም ናቸው አሉ። እውነት ነው።
አዎ፣ አድማጭ ሲጠፋ መፈለግ እንትን ነው ብዬ ነው።
እውነት ነው፣ እውነት ነው። እጅግ አድርገን እናመሰግናለን ጆጆ።
Okay።
እሺ፣ እሺ። የተከበራችሁና የተወደዳችሁ አድማጮቻችን አዋሽ 90.7 ላይ ነው የምትገኙት። ፕሮግራማችን ከአባይ ጓዳ ነው። አሁንም መረጃዎችን ወደ እናንተ እያደረስን ነው። አድማጭ አለኝ። አሎ።
አለይኩም።
መርሐባ። አለይኩም ሰላም።
ሰላም ነው።
ሰላም ሸምስ፣ እንዴት ነህ?
አለን።
ሰላም ነው ወይ? አልሐምዱሊላህ እኛም ደህና ነን። ፕሮግራማችን እየተሰማ ነው።
አዎ፣ እና እንዴ ሱስ ነው እኮ ለኔ ያንተን ፕሮግራም አለማዳመጥ በጣም ከባድ።
እናመሰግናለን።
ሀገሬን እወዳለሁ የሚል ሰው ግዴታው ነው ማዳመጥ ነው።
እናመሰግናለን ሸምስ።
እሺ፣ እኔ በመጀመሪያ ደረጃ ባንታለል፣ እኔ ጋዜጠኞችም አንዳንዴ ሲታለሉ ይገርመኛል። ባለፈው ግማሽ ሚሊዮን ሊትር ነዳጅ ተወሰደ ተብሎ የአሜሪካ እንደዚህ አለ፣ እንትና እንደዚህ አለ። እነሱ እኮ የውሸት ነው። ጦርነቱን ቀድሞ ዝግጅት እንዳለ ቴክኖሎጂ እጃቸው ላይ ነው፣ ያውቁታል። በሳተላይት ስልክ ይገናኛሉ። እኛን ለማደናገር ነው መግለጫው ነው የሚያወጡት። አልሚ ምግብ፣ የህፃናት አልሚ ምግብ ለወታደር የሚልኩ ብቻ እኮ አይደሉም፣ drug ጭምር የሚልኩ አይደሉም እንዴ? Drug ጭምር ከእርዳታ ስንዴ ጋር የሚልኩ ናቸው።
አዎ።
ስለዚህ ለምንድን ነው እኛ ያችን ትንሽ የተናገሯትን ይዘን ብዙ እኛ በራሳችን አቅም ላይ ነው መተማመን ያለብን። እነሱን ለማሳመን አዲስ ዘዴ መጠቀም አለብን። ሌላው መንግስት ካለፈው ስህተቱ ሳይማር ነው የጦርነት የመጣው። ህወሓት እንደሚሰለጥና ለጦርነት እንደተዘጋጀ ይታወቃል። በማህበራዊ ሚዲያው ምን ማድረግ አለብን? አሁንም ውዥንብር እየተፈጠረ ደሴ የተያዘ ኮምቦልቻ እንዳይባል ምን እንስራ ሳይል አማራ ክልልም ፌዴራል ክልልም ተኝቶ እንዳንኮራፋ ይኸው ጦርነቱ ደረሰ። አሁንም በአንድ አይነት system ሁለቴ አታሉን እንዴ? እኔ የቆሞት እኮ ነው። ሰው እንዴት ሁለቴ በአንድ አይነት system ይታለላል? በፖለቲካዊ ስራ ምን ሰሩ? ምንም። ያሳዝናል። ሱዳንን በተመለከተ ለኛ እኔ እንደኔ የምስራቅ አፍሪካ ዩክሬን የሆነችብን ሱዳን ለኛ ይኸውልህ ሱዳንን በግብጽ ስር መሆን የሞት ሽረት ጉዳይ ነው። ከግብጽ ማላቀቅ እኛ ሱዳንን የሞት ሽረት ጉዳይ ነው ለኛ።
እውነት ነው።
ሸማቂም አሰልጥነን ቢሆን እኔ ከዚህ በፊት ትዝ ይልህ እንደሆነ መጀመሪያ ላይ ተናግሬያለሁ።
አስታውሳለሁ።
ይሄ ነገር እንዳይመጣ ብዬ ብዙ ህዝብ እኛ ከሱዳን ጋር ህዝብ ለህዝብ ያለው ወዳጅነት አይደለም፣ ፖለቲከኞቹን ነው ማየት ያለብን። ለግብጽም ሱዳን የሞት ሽረቷ ጉዳይ ናት። ግብጽ ከእጇ እንድትወጣ አትፈልግም። ምክንያቱም ኢትዮጵያን መምቻ ዱላ ናት ሱዳን።
አዎ።
ስለዚህ ግብጽን ማጣት ሱዳንን ማጣት ለግብጽ አባይን ማጣት ነው። ለኢትዮጵያ ደግሞ እንደኔ ሱዳንን ከግብጽ እጅ ማውጣት የሞት ሽረት ጉዳይ ነው። ታላቋን አያሏን ዘመናዊዋን ግብጽ ለመገንባት ኢትዮጵያን መቆጣጠር ግድ ነው። የብዙ አያላንን ህልም ያጨነገፈች፣ ለብዙዎች አልገዛም ባይነትን በማሳየት ብዙ ችግር የፈጠረች፣ ስትራቴጂ ቦታ ላይ ተቀምጣ የማትዋጥ የማትተፋ ደሃ ግን አደገኛ ሀገር ናት። ይህንን በራስ መተማመናቸውን እንዳይመለስ አድርገን መስበር ያስፈልጋል። እነሱን መልቀቅ አፍሪካን መልቀቅ ነው። ስለዚህ እምቢ ባይነታቸውን በራስ መተማመናቸውን መስበርና አንድነት አንገታቸውን ዝቅ ማድረግ በማንኛውም መንገድ ያስፈልጋል ነበር ያሉት አንድ።
የምዕራባውያን ምሁር ከትንሽ ዓመታት በፊት።
Okay።
ገማል አብዱል ናስር ምንድን ነው ያለው? አባይን ሙሉ ለሙሉ ለመቆጣጠር ካስፈለገ ኢትዮጵያን ፋታ መንሳት፣ ኢትዮጵያን አይኗን ከአባይ ላይ ሊያነሳ የሚችለው የፊት ለፊት ጦርነት ሳይሆን በውስጥ ችግሮቿ መጥመድ፣ ብሔረሰቦቿን ማነሳሳት፣ ባሉት ቀዳዳዎች በሙሉ መጠቀም ያስፈልጋል። ለዚህ ደግሞ ድንበር ተጋሪዋ ሱዳን ለማሰልጠኛ፣ ለማስታጠቅ፣ አስርጎ ለማስገባት ምትክ የሌላት ቁልፍ ሀገር ነች ሱዳን። ግብጽ አያልና ጠንካራ የምትሆነው ከግብጽ ውጭ በሚፈሰው አባይ ነውና ብሏል። የሱዳን ፖለቲካ ከግብጽና አሜሪካን እስካልተላቀቀ ድረስ የአፍሪካ ቀንድ ሰላም አይቀርም፣ መታመሱ አይቀርም። በዚህም ኢትዮጵያ ብቻ ሳትሆን ኤርትራም ችግር ውስጥ ትገባለች።
በትክክል።
ያ ቀይ ባህር ስላለ ግብጽ ሱዳንን ማጣት የህልውናዋ ጉዳይ ነው። ኢትዮጵያን የምታመስበት ቀኝ እጅ እንደማጣት ነው። አባይ በእጅ ከእጇ እንደወጣ ነው የምትቆጥረው። በዚህም አልበሽር ታስታውሱ እንደሆነ በዓለም አቀፍ ፍርድ ቤት ተጠያቂ ሲሆን የአልበሽር ቀኝ እጅ ተጠያቂ አብሮ ይሆናል የተባለው አልቡርሃን ነው። ጦር ሲመራ፣ ሲጨፈጭፍ፣ ሲያስጨፈጭፍ የነበረ፣ ብዙ ዜጎችን ያፈናቀለ፣ በርካታ ሚሊዮን ዶላሮች በቤት ውስጥ የተገኘበት ነው አልበሽር እንትን አልቡርሃን።
አልቡርሃን አዎ።
ብዙ ክሶች ያሉበት ነው። እነሱ ጽን ነጻ አደረጉት። የግብጽ አጋርነት የሱዳን ጀነራሎች በጀትን እስከ መሸፈን ይደርሳል። የግብጽና የአሜሪካን ፍላጎት ኢትዮጵያና ከሱዳን ከወያኔ ጋር እየተዋጋች እንድትዳከምና እንድትከፋፈል ነው። የኑሮ ውድነት አለ። ምክንያቱም በጀቱን ወደ ጦርነት ስታዞረው በዚህ የኑሮ ውድነት ይመጣል። የኑሮ ውድነት ሲመጣ ደግሞ በዚህ በድህነት ምክንያት የሚመለመል ሰው ይገኛል ማለት ነው።
በትክክል።
ስለዚህ እሳቱን የሚያቀጣጥሉት አልቡርሃንን ይመርጣሉ። ስለዚህ ከክሱ ነጻ አደረጓቸው። ከክሱ ነጻ ያደረጓቸው ሊጋልቧቸው ነው፣ ፈረስ ሊያደርጓቸው ነው። ለዚህ ነው ቤንዚሉን ይዘው የሚያርከፈክፉት አፍሪካ ቀንድ ላይ። ስለዚህ ሱዳን ለኛ የምስራቅ አፍሪካ ሱዳን ናት፣ ዩክሬን ናት ለኛ ሱዳን። እዛ አካባቢ መሬት አለ፣ ሀብት አለ። ሱዳን በድንበር ጉዳይ ላይ አተኩራ መስራት የጀመረችው ከ1950ዎቹ ወዲህ ነው። ግን ያ አይደለም። እሱን ሳምንት እመለስበታለሁ። ግን ለምንድን ነው እኛ ግብጾች ይሄን ያህል የሚያመሱ? ምን ጎርቷቸው ነው አባይ ነው ጥያቄ። በዚህ ለመሰለ አንደኛ ግብጽ እዛ አካባቢ የጎሳ ግጭቶች ያሉበት ነው። አፍሪካ ቀንድ በሙሉ ስደተኛ ያለበት ነው። ስራ አጥነት ያለበት ነው። ይህ ሁሉ ለግብጾች ይመቻቸዋል እና የሚያምስ ሰው ብቻ ነው የሚፈልጉት። ግብፃውያን በእኛ ጉዳይ ላይ ገብተው ተኝተው አያውቁ።
በትክክል።
አባይን ምድራዊ አቀማመጡን ከኢትዮጵያ እስኪወጣ ድረስ ያሉትን ደረጃዎች፣ የቱጋ መስኖ እንደሚሰራ፣ የቱጋ ኤሌክትሪክ፣ የአሳ ምርቱን፣ ቱሪዝሙን፣ ጠቅላላ አመቃቅሙን እንዳለ ያውቁታል። ጥናቱ እጃቸው ላይ ነው ያለው። አሜሪካ ስላለች አሜሪካ ስለሆነ ያጠናው። ኢትዮጵያን በቀንዱ ላይ የፖለቲካም የኢኮኖሚም የበላይ እንደሚያደርጋት ጥናቱ ያሳያል፣ በግልጽ ያሳያል። እነሱ ግብግብ የገጠሙን አንድ ግድብ ስለሰራን አይደለም። ከጥናቱ ተነስተው የቱ ጋር ልንደርስ እንደምችል ስለሚያውቁ ነው። በምንም መንገድ አባይን እንድናለማ አይፈልጉም። ይህንን መጠራጠር አያስፈልግም። አባይን በምንም መንገድ ለልማት እንድናውለው አይፈልጉም። ይህንን ማንም ሰው ሊጠራጠሩ አይገባም። በህዳሴው ግድብ ላይ እንነጋገር፣ እንደራደር የሚሉት የዓለምን ሕዝብ ለማደናገር፣ ሕዝባቸውን ደግሞ እየሰራን ነው ቁጭ አላልንም ለማለት ነው።
በትክክል።
ሲቀመጡ ግን የሚጠይቁት የወደፊት ልማታችንን ከእናንተ ጋር አብረን እናቅድ ነው። በሌላ ጊዜ ደግሞ ከዚህ በኋላ በአባይ ላይ አናለማም ብላችሁ ማረጋገጫ ስጡን ነው የሚሉት።
ያው የተጠየቁትም ይሄንን ነው።
አለበለዚያ አናለማም የምንል ከሆነ ወይንም እናለማለን የምንል ከሆነ እነሱን አስፈቅደን እንድናለማ ነው። አለበለዚያ በየቦታ ያለውን ጦርነት ፈርተን በጠፍናጊ ሕግ እጅና እግራችንን ለማሰር ነው።
Potential ኡን ያውቁታል። 299 potential site ኦች አሉ ሊለሙ የሚችሉ። ከዛ ውስጥ እኛ የተጠቀምንበት 10% ነው። አባይን ብቻ ብንወስድ ከህዳሴው ግድብ ቀጥሎ መንዲያ አለ አሁን የሚገነባ፣ ቤሉል አለ፣ መቢል አለ፣ ካራዶቤ አለ። የኤሌክትሪክ ኃይል ብቻ ሊለማባቸው የሚችሉ፣ የኤሌክትሪክ ኃይል ሊያመነጩ የሚችሉ። ይሄ ብቻ አይደለም። ከ30 እስከ 45 ሺህ ሜጋዋት ሊለማ የሚችል አባይ ተፋሰስ ውስጥ ነው። የኢትዮጵያ 72% የገጸ ምድሯ ያለው አባይ ተፋሰስ ውስጥ ነው። አማራ፣ ትግራይ፣ ቤኒሻንጉል፣ መተከል፣ ኦሮሚያ፣ በከፊል ደቡብ ያሉት አባይ ተፋሰስ ውስጥ ነው። ከ40 እስከ 50 ሚሊዮን ህዝብ ያለው አባይ ተፋሰስ ውስጥ ነው። በተከዜ፣ ባሮ አኮቦ፣ በአባይ ላይ በ master plan የተጠኑ ጥናቶች አሉ። አሁን ወደ 2.3 ሚሊዮን የሚሆን መሬት ሊለማ የሚችል ተጠንቶ አልቋል። የተፋሰስ ባለስልጣን፣ የመስኖ ልማት ኮሚሽን ደረጃ በደረጃ የሚያለማው መሬት እያደረጃ ያለው።
በጣም ጥሩ
ለዚህ ደግሞ ውሃው ያስፈልጋል። ይህንን አናለማም ካልን ይሄ ብቻ እኮ አይደለም ኡመር፣ ይኸውልህ የቀንድ ሀብቶቻችንን ቆጥረው፣ በግና ፍየሎቻችንን ቆጥረው፣ ዶሮውን ሳይቀር ዶሮዎችን ቆጥረው ይህ በቀን ይሄን ያህል ውሃ ያጠጣሉ። የተትረፈረፈው አላቸው። ምቀኝነት ነው አባይ ላይ የሚመጡት። እጽዋቶቻቸው ይሄን ያህል ብዛት አላቸው። ደኖቻቸው ይሄን ያህል ያክላሉ። በቀን ይሄን ያህል ውሃ ያጠጣሉ። ውሃ ቸግሯቸው አይደለም አባይ ላይ የመጡት እያሉን ነው።
እውነት ነው። በተደጋጋሚ ብለዋል ይሄንን። አዎ።
ታዲያ እኛ 50 ሚሊዮን ህዝብ አሁን እኔ አላለማም ብዬ ከፈረምኩ ነገ እያንዳንዱ ከብት ለሚጠጣው ነገር ግብፅን ላስፈቅድ ነው ማለት ነው። በጣም አደገኛ አካሄድ እኮ ነው።
እውነት ነው።
ይህ እኮ ግልገል ቀኝ ገዢ ነው የመጣብን እኮ በእነ አሜሪካን ታኮ።
ለዚህም ነው እኮ የዋሽንግተን ስምምነት ላይ ዶናልድ ትራምፕ በነበሩበት ጊዜ ኢትዮጵያ ይህንን አልፈርምም ብላ የመጣችበት ትልቁ ምክንያት ይሄ ነው።
ታዲያ እንዴት ትራምፕ እኮ ያለው ምን መሰለክ፣ ከግብጽ ጋር ሆነው ምንድን ያሉት? የእናንተ የውሃ ድርሻ የህዳሴው ግድብ ነው፣ የእናንተ የኤሌክትሪክ ማመንጫ የህዳሴው ግድብ ነው ያሉት። ስለ ጠቅላላው አባይ አይደለም እኮ ያወሩት። እኛ የአባይ ግድብ ብቻ፣ ከዛም ላይ ደለሉን ልቀቁልን የሚሉ ደግሞ አሉ። ኢትዮጵያ አይ በአባይ ጉዳይ ጠቅላላ ከሆነ የተፋሰሱ ሀገሮች ናቸው፣ የምንነጋገረው ግን ስለ አንድ ግድብ ውሃ መልቀቅና አለመልቀቅ ነው መሆን ያለበት ነው ያለችው።
አዎ።
የውሃ ክፍፍል የምናደርገው ከተፋሰሱ ሀገራት ላይ ነው። ግብጽ ደግሞ አይደለም። ግብጽ ይኸውልህ ኢትዮጵያን በዚህ በኩል ለመበጣጠስ እየሰራች፣ በሌላ በኩል ደግሞ ከተፋሰሱ ሀገሮች ጋር የልማት ጥያቄ ይዛ ይሄን ላልማላችሁ ያንን ልገንባላችሁ እያለች በአንድ እንዳይቆሙ የአፍ ብቻ ትብብር አድርገዋለች። አይደለም ይሄንን ያደረገችው እኮ እንዴ። ግን እኔ የሚገርመኝ የህዳሴው ግድብ ለሱዳንና ለግብጽ ምንድን ነው የሚጎዳው? ለሱዳናውያን እኮ ግድቦቻቸውን ብቻ በጥንቃቄ ቢይዙ ምንም ሳያወጡ እስከ 3 ከ270 እስከ 300 ሜጋዋት ያገኛሉ። የተከዜን ግድብ የሚያክል ምንም ወጪ ሳያወጡ፣
እውነት
ምንም አይነት የመስኖ ግንባታ ሳያካሂዱ ከ2 እስከ 3 ሚሊዮን ሄክታር መሬት ያለምንም ግድብ ቦይ በመቅደድ ብቻ ያለማሉ። አመት ሙሉ ተመጣጣኟ ስለሚለቅላቸው። ሌላው ካናላቸውን እየዘጋ ስለሚያስቸግራቸው በሚሊዮን ዶላር ያወጣሉ። ይህንን ያስቀርላቸዋል። የአስዋንን ግድብ 100 ዓመት እድሜ ይጨምራል የህዳሴው ግድብ። ይህ በተረጋገጠ ጥናት ነው። አሁን ነው።
አዎ አዎ።
ግን ደለሉ እኛ እዚህ ስናስቀረው እኛ ወደ 14 ቢሊዮን አካባቢ ወደ 16 ቢሊዮን የሚሆን ደለል እኛ ጋር ይቀራል። አስዋን ግድብ ወደ 31 ቢሊዮን አካባቢ ነው ደለሉ። ግድብ ሲገነባ በእቅድ የሚያዙ አሉ።
አዎ።
በዚህ ሱዳን ውስጥ ጡብ እየሰሩ ለቤት መገንቢያ የሚያመርቱ ወደ 32 35 ሺህ ሰዎች ከስራ ውጭ ያደርጋቸዋል። ሱዳን እነዛም ብቻ ነው ስራ ማስያዝ የሚጠበቅባት። አሁን ያለው ጎርፍ ይሄ ጎርፍ አሁን እኛ ባንይዘው ኖሮ አሁን ያለቀው ንብረት እንዳለ ሆኖ ምን ሊሆኑ ነው? ከ300 ሚሊዮን ዶላር በላይ ወጪ እኮ ቀነሰላቸው እኛ በመገንባታችን። ግን ጉዳዩ እሱ አይደለም። ቅድም ያልኩ መሬቶች አባይ ተፋሰስ ውስጥ ያሉ መሬቶች የአባይ potential ን ኢትዮጵያን በቀንዱ የበላይነት ስለሚያ በፍጹም በፍጹም ይሄ የማይታለም ነው ለነሱ። ስለዚህ እኛን አናለማም ብለን እንድንፈርም ነው። አናለማም ካልን ደግሞ ከብቶቻችንን ውሃ አናጠጣም አይደለም መሬቱን ማረስ። ይህ ገብቶናል። ስለዚህ የሱዳን መንግስት በዶላር የሚደለልና ስልጣኑን የሚወድ ነው። ስለዚህ ያን ሁለቱን ነገር እየሰጡ እኛን መምቻ ዱላ አደረጉት። የአፍሪካ ሀገሮች አንዱ ችግራቸው ይሄ ነው። እንደኛ ቀና ብለው መቆም ነጻነታቸውን አይፈልጉትም። በዶላር የሚገዙ ባሮች ናቸው ብዙዎቹ። የአፍ ትብብር ብቻ ነው ያላቸው። ስለዚህ እኛ የአስሩን የተፋሰሱ ሀገራት ጦርነት እኛ ብቻችንን እየተጋፈጥን ነው ማለት። ወይኔ ኡመር ጊዜን አልፈልግም በቃ።
እጅግ አድርገን እናመሰግናለን። ሌሎች ሀሳቦች እንዳሉ አውቃለሁ። የተለያዩ ጥናቶችንም እያነበብክ መሆኑን አውቃለሁ።
ግብጽ እንትና ሱዳን የድንበር ጉዳይ ማንሳት የጀመረችው በ1950ዎቹ ናቸው። ኃይለ ሥላሴ ከተመድና ከዓለም ባንክ ጋር የጠረፍ ልማትን ፕሮጀክት ካስጠኑ በኋላ ነው። እሱን ሳምንት በዝርዝር
እሱን ሳምንት እንመለስበታለን። እጅግ አድርገን እናመሰግናለን ሸምስ፣ ሀሳቦች በጣም ጠቃሚ ናቸው። እናመሰግናለን።
እሺ ኡመር።
እሺ፣ የተከበራችሁና የተወዳችሁ አድማጮቻችን አዋሽ 90.7 ላይ ነው የምትገኙት። ፕሮግራማችን ከአባይ ጓዳ ነው። ከአባይ ጓዳ አሁንም መረጃዎችን ወደ እናንተ ማድረሱን እንደቀጠለ ነው። የተለያዩ ሀሳቦችን እያነሳን ነው። በተለይ ደግሞ ግብጽና ህወሓት ምንድና ምንና ምን ናቸው የሚል ሀሳብ እያነሳን መሆኑ ይታወቃል። እንግዲህ እኔ የጀመርኩትን ሀሳብ ለመጨረስ ያህል ኢትዮጵያ እንግዲህ ባለፈው እንደምናስታውሰው ሳተላይት ሲተክል ነበር የሱዳን መንግስት። ኢትዮ ሱዳን ድንበር አካባቢ ላይ ሳተላይት ሲተክል የኢትዮጵያ መንግስት ያውቅ ነበረ። ነገር ግን ተተክሎ እስከሚያልቅ ድረስ ከጨረሰ በኋላ የኢትዮጵያ መንግስት አየር ኃይላችን ሙሉ ለሙሉ ያንን ሳተላይት አውድሞታል። ለምንድን ነው ያደረገበት ምክንያት ያ ሳተላይት የተተከለው ለህወሓት መጠቀሚያ ስለነበረ ነው። ይሄን እንግዲህ ስታስተባብር የነበረችው ግብጽ እንደሆነ መረጃዎች ያሳያሉ። አድማጭ አለህ እያለ ነው። ወደ አድማጫችን እንመለስና ሀሳቡን ጨርሰዋለን። አሎ፣
እንደምን ሰነበታችሁ ወዳጆቼ?
ደህና ነን፣ ደህና ነን። ማን እንበል? ከየት ነው?
ከሐዋሳ አበባ አያሌው ይባላል።
ኦ አበባ አያሌው፣ እንዴት ነህ? ከሐዋሳ?
እግዚአብሔር ይመስገን ደህና ናችሁ?
ደህና ነን፣ ደህና ነን። ሁሉ ሰላም?
እግዚአብሔር ይመስገን ሁሉ ሰላም።
ሐዋሳ እንዴት ናት?
ሐዋሳ ምንም አትል፣ ደህና ነች። ያው ትንሽ ሙቀት አለ፣ ደህና ነች።
አዎ ሙቀት እዚህም አልፎ አልፎ እየጀመረ ነው። እንግዲህ ያው መስከረም ሊጠባ ስለሆነ ለዛ ነው። እሺ አበበ፣ ምን እንስማ ዛሬ? ፕሮግራማችን እየተከታተልክ ነው አቤ?
አዎ እየተከታተልኩ ነው። ጥሩ ነው ያነሳችሁት ጉዳይ። እንግዲህ በዋነኝነት ስለ ግብጽ ነው መናገር የምፈልገው እኔ። ግብጽ እንግዲህ እውነት ለመናገር በይፋም በድብቅም ጠላትነቷን እያሳየችኝ መሆኑ ይታወቃል። ምንም ሳትፈራ ነው ኢትዮጵያን በጠላትነት መፈረጇን የምትገልጸው ባለስልጣኖቿና አሁን የምታደርጋቸው ነገሮችም ያው በተለይ ከተቃዋሚ ቡድኖች ጋር ወይም ከጁንታው ጋር ከወያኔ ጋር መቅጠሟ ምንም የሚያስደንቅ ነገር አይደለም ብዬ ነው የማስበው። እና የግብጽ የመጀመሪያም ጠላትነቷ ከመጀመሪያ ጀምሮ ያው የኢትዮጵያን አባይን ባለማክበር ኢትዮጵያ በዚህ ውሃ መጠቀም እንደማትችል አርጋ ታስባለች። የኔ ብቻ ነው መብቱ ከማለት ጀምሮ ብዙ ሀገሮችን የማነሳሳት ነገር አለ። አቶ ጌታቸው በሰሞኑ ደግሞ በሰጠው ቃለ መጠይቅ ኢትዮጵያን ለማፍረስ እኛ ከማንም ጋራ ሲኦልም ወርደን ቢሆን እንሰራለን ካለው አንዷ ግብጽ ናት። ግብጽ እኔ እንደኔ የሲኦል ተምሳሌት ናት ነው ብዬ ማስበው። ምክንያቱም ጌታቸው ወደ ሲኦል ከወረደ ያው ግብጽ ነው ቢወርድ የሚችለው፣ እርዳታ የሚያገኘውም ከግብጽ ነው። ስለዚህ ያው ግብጽ የምታደርገው ነገር እንግዲህ እኛም መቋቋም ያለብን አንደኛ የራሳችን ዲፕሎማሲ ማስተካከል አለብን። በጦርነትም ቢሆን ያው መቼም ጦርነት ባንወደውም ያው ጦርነቱን ግን ኢትዮጵያ በአሸናፊነት እንደምትጨርስ እናውቃለን። ያው ትንሽ ምናልባት ጊዜውን ነው ማናውቀው።
አይ በነገራችን ላይ እንደው ይቅርታ ስላቋረጥኩ እንጂ በቅርብ ጊዜ በጣም በቀናት በሚቆጠሩ ጊዜ ውስጥ የብስራት ዜናዎችን እንሰማለን።
ችግር የለም።
መላው የትግራይ ሕዝብ ከወዳጅ ከዘመዱ፣ ከወንድሙ፣ ከአባቱ፣ ከእህቱ፣ ከወገኑ ጋር በቅርብ ጊዜ ይገናኛል። በእርግጠኝነት እነዚህ አሸባሪ ቡድኖች መሪዎቻቸው በአንድም በሌላም ተወግደው በቅርቡ የትግራይ ክልል ወደኛ መጥቶ ዳግም ወደኛ እንደምትመጣ እርግጠኞች ሆነን መናገር ይቻላልና ይሄንን እርግጠኛ ሆኜ ነው የምነግርህ። ቀጥል አንተ።
በትክክል። አይ እኔም ስለዚህ ጥርጥር የለኝም። በነገራችን ላይ ያው የትግራይ ጉዳይ እርግጥ ርዕሱ ምናልባት እንዳንወጣ ብዬ እንዳይሰፋ ብዬ እንጂ ብዙ ነገር ማለት እንችላለን። ግን ዋናው እንግዲህ ግብጽ ምንድን ነው እያደረገች ያለችው ነው። አሁን በግልጽ ነው ግብጽ እየተቃወመች ያለችው። የግብጽ ተቃውሞ እኛን ሊረታን አይገባም። እኛ አሁን ብዙ መስመር ሄደናል። አባይንም አሁን በጥሩ ደረጃ ጨርሰን ልንጨርሰው ትንሽ ትንሽ ነው የቀረን፣ በጣም ጥቂት ነው በሚባል መልኩ ነውና መፍራት አያስፈልግም። በቃ እርግጥ ጠላት አለን። ጠላቶቻችን ብዙ ነገር ያደርጋሉ። በተለይ ግብጽን የምታክል ደግሞ ትልቅ ሀገር በኢኮኖሚ የዳበረች ኢትዮጵያን ለማሸነፍ የምትጥር ሀገር አለች። ለምሳሌ እኮ አሁን ሩሲያና አሜሪካ የከፈቱት ጦርነት ልበለው፣ ያው የዩክሬን ጦርነት አሜሪካ ዩክሬንን ደግፋ ነው የቆመችው። ዩክሬን ማለት የሩሲያ አንድ አካል ነበረች በፊት ከመፍረሳቸው በፊት እና ምን እያደረገች ነው አሁን? አሁን ሩሲያን ለመቋቋም እየሞከረች ነው፣ ግን እያቻለች አይደለችም አሜሪካ። አሜሪካ ዘመኗ እያለፈ ነው በነገራችን ላይ እንደ ወደድንም ጠላንም። አሁን ምናልባት የአሜሪካ ወዳጆች ካሉ ምናልባት እንዳይቀየሙኝ እንጂ በጣም ዘመኗ አልፏል አሜሪካ። ከዚህ በኋላ ያለ መንግስት ነው የምትልበት ነገርም እያለፈ ነው። የግብፅም እንደዛው ነው የሚሆነው። ምክንያቱም ኢትዮጵያን የምትቃወምበት ነገር አለ እናውቃለን። ግን የምናሸነፈው እኛ አንደኛ የጦርነቱን ጉዳይ እንጨርሰዋለን፣ ቅድም ያልኩትን። ሁለተኛ ነገር ዲፕሎማሲያችንን ደግሞ እናሳምራለን። ዋናው ነገር የኢትዮጵያ መንግስት ምንድን ነው እያደረገ ያለው አሁን በጁንታው በወያኔ አሁን የተከፈተው ጦርነት በሚገርም ሁኔታ ጦርነት ሳይሆን የህዝብ ማዕበል ነው። ስንት ትንንሽ ህጻናቶች የ14 ዓመት የ13 ዓመት ህጻናቶች አሰልፈው እንግዲህ ይሄ መንግስት ኃላፊነት ስለሚሰማ እነዛን ህጻናቶች መግደል ማለት በራሱ ችግር ስለሆነ ያም ስለተቸገረ እንጂ እንደውም ቅድም አንድ ስብሰባ ላይ ነበርኩና እንደው አሁን እኮ ጦርነት መጨረስ ሲባል እኮ ምናልባት ይሄ መንግስት መጨረሻ ላይ መጨረሻ አማራጭ ሲመረጥ የትግራይን ህዝብ በሙሉ ጨርሶ መሄድ ነው የሚል አስተያየት የሰጠ ሰው አለና የትግራይ ህዝብ ለምን ይጨርሳል? የትግራይ ህዝብማ ወንድም ህዝብ ነው። ህዝብ እኮ አይደለም ችግር ያለበት፣ ችግር ያለበት ሌላው አካል ነው ብዬ ተናግሬ አልፌያለሁና ስለዚህ አሁን ግብጽ ለምታደርገው ነገር እኛ መሸነፍ የለብንም። ማድረግ ያለብንን ነገር እናደርጋለን። አባይን አይደለም ሌላ ግድብ እንሰራለን። ከዚህ በፊትም ብያቸዋለሁ። ሌላ ተደጋጋሚ ብዙ ግድቦች እንሰራለን።
ጠቅላይ ሚኒስትር ዶክተር አብይም ያሉት ይሄንን ነው።
ዋናው ነገር ጠላታችንን አውቀናል። ለጠላታችን ግን የምንሰጠው መልስ ግን እኛ ኢትዮጵያውያን ስለሆንን ያው በቀል አይደለም የምናደርገው፣ ራሳችን እንከላከላለን። ብዙ ነገሮችን በራሳችን የምናደርጋቸውን እናደርጋለን እንጂ እንደ ግብጾችም እና እንደ እነሱ እንደ ሱዳን ቢሆን ኖሮማ ብዙ ነገር ይደረግ ነበር። ለማንኛውም እግዚአብሔር ደግሞ ይጠብቃታል። የእግዚአብሔር ሀገር ናት። እኛም ደግሞ በጎኗ አለን ለማለት ነው የምፈልገው እኔ።
እሺ፣ አበበ አያሌው ከአዋሳ ለሰጠን አስተያየትና ጥቆማ እጅግ አድርገን እናመሰግናለን።
እኔም በጣም አመሰግናለሁ። እንግዲህ መጪው አዲስ ዓመት ነው። በዋዜማም ያው መገናኘታችን አይቀርም። ግን ያው መልካም አዲስ ዓመት ከወዲሁ እላለሁ። ያው ኢትዮጵያ በልጆቿ ታፍራና ተከብራ ለዘላለም ትኑርልን እላለሁ።
ትኖራለች፣ ምንም አጠራጥርም። ኢትዮጵያ ታሸንፋለች፣ ሁሌም ቢሆን እናመሰግናለን።
እናሸንፋለን። መልካም ጊዜ።
Okay።
አሜን።
የተከበራችሁና የተወደዳችሁ አድማጮቻችን አዋሽ 97 ላይ ነው የምትገኙት። ፕሮግራማችሁ ከአባይ ጓዳ ነው። ከአባይ ጓዳ የተለያዩ መረጃዎችን እየጎለጎለ ወደ እናንተ የሚያደርስ ፕሮግራም መሆኑ ይታወቃል። ግብጽና ህወሀት ምንድና ምንድናቸው የሚል ርዕሰ ጉዳይ አንስተን ነበረ ከአድማጮቻችን ጋር እየተነጋገርን ያለ ነው። ሰዓታችንም I think እየሄደ ነው። አድማጭ ምናልባት አንድ ወይም ሁለት ካለ ስንትሽ ልታስተናግዳቸው ትችላለህ? ለማንኛውም ቅድም የጀመርኩትን መረጃ ለመጨረስ ያህል በግብጽና በህወሀት መካከል ያለውን ቁርኝት ከሚያሳዩ ነገሮች መካከል ባለፈው የህልውና ዘመቻ ኢትዮጵያ እየወሰደች በነበረበት ጊዜ የህወሀት አሸባሪ ቡድን አንዳንድ የሚገደሉበትን በእርግጥ በርካታ የተገደሉባቸውን ማንሳት አልቻሉም። ግን ተከታትለው በፍጹም በፍጹም መስዋዕትነትም ከፍለው ቢሆን እያነሱ የሚወስዷቸው አስክሬኖች ነበሩ። እነዚህ አስክሬኖች እነማን ናቸው የሚል ጥያቄ በተደጋጋሚ ተነስቶ ነበረ። እነዚህ አስክሬኖች በነገራችን ላይ ከተገኙ በኢትዮጵያና በግብጽ መካከል የለየለት ግጭት ውስጥ ሊያስገቡ የሚችሉ ናቸው። ምክንያቱም እነዚህ የህወሀት ወታደሮች እግር በእግር እየተከተሉ የሚያነሷቸው አንዳንድ አስክሬኖች የግብጽ ወታደሮች ናቸው ተብሎም ይጠረጠራል። እነዚህ ግብጽ ወታደሮች በየት በኩል ነው የመጡት? በሱዳን በኩል ነው። የሱዳን መንግስት ምድሩን ፈቅዶ ከህወሀት አሸባሪ ቡድን ጋር እኩል ተሰልፈው ኢትዮጵያን እንዲወጉ የተፈቀደላቸውና የመጡ የግብጽ ወታደሮች እንዳሉም ይታወቃልና እንግዲህ እስከዚህ ደረጃ ነው ማለት ነው የግብጽ መንግስትና የህወሀት አሸባሪ ቡድን በአንድ ላይ ተባብረው ኢትዮጵያን ለማጥፋት እየሰሩ ያሉበት አካሄድ እስከዚህ ደረጃ ያለ ነው ማለት ነው። እንግዲህ በጣም በርካታ ነገሮችን እያነሳን ነበረ። የተከበራችሁና የተወደዳችሁ አድማጮቻችን ዛሬ እንግዲህ ብዙ ነገሮችን አንስተናል። በተለይ ደግሞ ከዚህ አሁን እያነሳን ካለው ጋር ነው። እኔ ኡመር መኮንን እና ስንታየሁ ለማ ቴክኒኩን በማቀላጠፍ በኩል አብረን ነበርን። የተለያዩ ሀሳቦች ተነስተዋል። ሳምንት በሌላ ዝግጅት እስከምንገናኝ ድረስ በእኔ በኩል በዚህ አበቃለሁ። ከእስከ ሳምንት መልካም ሳምንት።